ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ሁሉ ነገር ሰላም ነው። በዓል እንዴት አለፈ? ዛሬ እንግዲህ ከበዓል ማግስት የመላው የክርስትና እምነት ተከታዮች በትላንት ምሽት ፕሮግራማችን ላይ እንኳን አደረሳችሁ እንኳን አደረሰን እየተባባልን እስከ 6 ሰዓት ድረስ ከእናንተ ጋር ቆይታ አድርገን ነበር በትላንት ዝግጅታችን። ዛሬም እንግዲህ እናንተን ይጠቅማሉ ብለን ያሰብናቸውን ፕሮግራሞች አሰናድተን እዚህ ስቱዲዮ ተገኝተናል። ይመለከተኛል ኢትዮጵያ ስለሚመለከተን ኢትዮጵያ የምንነጋገርበት ሰዓት ነው። በኢትዮጵያ ጉዳይ ላይ አለመነጋገር አይቻልም። በኢትዮጵያ ጉዳይ ላይ አያገባኝም አለማለት አይቻልምና ሁላችንም ስለምንኖርባት ሀገር ይመለከተናልና ሀገር ከሌለ እኔም እናንተም ልንኖር አንችልም ማለት ነው። ሀገር የመጀመሪያው ቀዳሚ ነገር ነው። ስለዚህ ስለ ኢትዮጵያ የምናወራበት ሰዓት ላይ እንገኛለን። ይመለከተኛል እንባባላለን። ምንድነው የማይመለከተን ነገር ብለን ራሳችንን ቆም ብለን ብንጠይቅ የማይመለከተን ምንም ነገር የለምና ጥቃቅን ብለን የተውናቸው በየአካባቢያችን ያሉ እንደ ጠጠር የሚጣሉ ግን ትናንሽ ናቸው ብለን የተውናቸው ሀሳቦች ዛሬ ተራራ ሰርተው በህዝቦች መካከል መቃቃር፣ በአብሮነት መካከል መከፋፈል፣ በአስተሳሰብ መካከል ደግሞ የጋሸበ አስተሳሰብ ያላቸው ሰዎች እንዲፈሩ አድርገናል። ትላልቅ የሚባሉ ሰዎች አገር ያሻግራሉ ብለን ያልናቸው ምሁራኖች አገር ሲከፋፍሉ ዝም በማለታችን ምክንያት ዛሬ ኢትዮጵያ ያለችበትን ሁኔታ በደንብ አድርጎ ማየት ይቻላል። ምሁራኖች ብለን የሰየምናቸው ትልልቅ ሰዎች ሁሉም ለማለት አይደለም፣ ጥቂት የሚባሉ ያው ምሁር የሚባለው ራሱን የቻለ አነጋጋሪ ስለሆነ ምሁር ማን ነው የሚለው በራሱ አነጋጋሪ ስለሆነ ግን ለሆኑ ፖለቲከኞች ለሆኑ እናውቅላቸዋለን ለሚሉ አካላቶች የተውናት ኢትዮጵያ ዛሬ ላይ የደረሰችበትን ነገር ለማየት በጣም ቀላል ነው። ሁሉም ሰፍሮ የሰጠንን ኢትዮጵያ ነው እኛ እየተከፋፈልን ያለነውና በዚህ ደረጃ ኢትዮጵያ እውነት የምትሰፈር ናት ወይ? በሆኑ ግለሰቦች፣ በሆኑ የፖለቲካ አስተሳሰብ ባላቸው ሰዎች፣ በሆኑ የተሳሳተ ትርክት ባላቸው ሰዎች ተሰፍራ የምትሰጥ ናት ወይ ኢትዮጵያ ብለን እንድንጠይቅ ያደርገናል። የታሪክ ምሁራኖች ቆም ብለው ማሰብ አለባቸው። ከከፋፋይነት አስተሳሰብ መውጣት መቻል አለባቸው። ፖለቲከኞች ደግሞ ወንበራቸውና ስልጣናቸውን ብቻ ከማሰብ ይልቅ ህዝባዊነትን ማስቀደም መቻል አለባቸው። አዲሱ መንግስት መስከረም 24 ላይ ጠንካራ የሆነ ለውጥ ያመጣል ብለን እናስባለን። ከዚህ ቀደም በተደጋጋሚ ይህን ሀሳብ አንስተናል። ዛሬ ደግሞ መዲናችን አዲስ አበባ የሚመራትን የመጀመሪያውን ሙሉ ባለሙሉ ስልጣን ከንቲባ ትመርጣለችና ከዚሁ ከ136 የአመራሮች ወይንም ደግሞ ሌሎች ከስር የሚገኙ የምክር ቤቱ አባላቶችን ጨምሮ ማለት ነው። ሰው ከዚህ ጋር በተያያዘም አዲስ አበባ ከተማም ላይ የሚነሱት ከዚህ ቀደም በዚሁ በሚመለከተኛል ፕሮግራማችን ላይ መዲናችን አዲስ አበባ ውስጥ በስጋት ነው እየኖርን ያለነው፣ ሌቦች የየዕለት ኑሯችንን abuse አድርገዋል ብለን በተደጋጋሚ እያነሳን ነበረ። ይህንም ሊቀርፍ የሚችል አስተዳደር እንደሚኖር ተስፋ እናደርጋለን። ጨለማ የሚባል ነገር የለም፣ በሁሉ ነገር ውስጥ ብርሃን አለና አሻግረን መመልከት ከቻልን አንዳንዶች እንላለን በጨለማ ውስጥ ብርሃን የሚታያቸው ሰዎች አሉ። አንዳንዶች ደግሞ በብርሃን ውስጥ ጨለማ የሚታያቸው ሰዎች አሉ። እኛ ከየትኞቹ ነን ብለን እንድንጠይቅ ያደርገናል። ይመለከተኛል ኢትዮጵያ ስለሚመለከተን ጉዳይ እናወራለን። በርከት ያሉ ሀሳቦች አሉ። ዛሬ ሁለት ታላላቅ እንግዶች እዚህ ስቱዲዮ ጋብዣለሁ። ከነዚህ እንግዶች ጋር የምናወራው መጀመሪያ እንኳን አደረሳችሁ በመባል እንጀምራለን። እንኳን አደረሳችሁ ብዬ ልጀምር። ከሰላም አምባሳደር ከአቶ ሙዝ ልጀምር።
እሺ መሐመድ፣ በጣም እናመሰግናለን። አንተንም የኢትዮጵያ ሕዝብም መከላከያም መንግስትም ሕዝብም እንኳን ለመስቀል በዓል በሰላም አደረሰን አደረሳችሁ። መስቀል ሁሉም ነው የሚያከብረው። እኔ በተወለድኩበት አካባቢ ሁሉም ሙስሊሙም ያከብረዋል። አብረን ነው ያደግነው። ሙስሊሙም ያከብረዋል፣ ክርስቲያኑም ያከብረዋል እና የተለየ በዓል ነው። ምክንያቱም መስቀል የፍቅር ቀን የፍቅር ነው መስቀል ማለትና የፍቅር ዘመን እንደሚሆን ምኞቴ ነው።
ጥሩ። ሌላኛው እንግዳዬ ሰላም ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እንኳን አደረሰሽ።
አሜን። እንኳን አብሮ ደረሰን።
እንኳን አደረሳችሁ የምትያቸው ቤተ ዘመድ ወዳጅ ካለ ይቻላል። ቀድመን በሱን ጀምር ብዬ ነው።
Thank you። ለዚህ ቀን ሁላችንም ለደረስ
ጠጋ በይና ማለት ነው።
እሺ፣ ለዚህ ቀን ለደረሰ ሰው ሁሉ እንኳን አደረሳችሁ ላለው።
ከዛ ደግሞ specially ደግሞ መስቀልን ስለ መስቀል በዓልን ለሚያምኑበት ሰዎች ደግሞ እንኳን ለጌታችን ኢየሱስ ክርስቶስ መስቀል የተሰቀለበት መስቀል ለሚያስቡ ሰዎች እንኳን አደረሳችሁ።
በነገራችን ላይ የመስቀል በዓል በትግራይ አካባቢ በጮማ ተራራ፣ እንደገና ደግሞ ትግራይ ላይ ልክ እንደ ጉራጌ ማህበረሰብ፣ አሁን የጉራጌ ማህበረሰብ መስቀል ሲደርስ፣ በተለይ አዲግራት አካባቢ ያሉ ልጆች መስቀል ሲደርስ ሁላቸውም የተለያየ ከተማ ላይ የሚኖሩ ናቸው። መስቀል ሲደርስ ወደዛ አካባቢ ሄደው ቤተሰቦቻቸውን በማስደሰት አብሮ በማሳለፍ ይታወቃልና ትንሽ ወደ ኋላ ልውሰድ እርሶን።
በጣም ነው የማመሰግነው እናት፣ በጣም ነው። በቅድም ሀብታሙ የሚባል ኢዚያ ጠይቆኝ ነበርና በዛው ገልጨዋለሁኝ። ግን ያንተ ደግሞ የኢትዮጵያ ሕዝብና የአዲስ አበባ ሕዝብ እንዲሰማ፣ በጣም ከሚገርምህ በልጅነታችን ሴቶች ከማሪያ ጀምሮ ከነሐሴ 16 ጀምሮ እስከ መስቀል እስከሚያልፍ ድረስ ቁጥጥር የለም። ነፃ አዲስ ልብስ ተገዝቶ ሹሩባ ተሰርተው ሁሉም ነገር ተደርጎላቸው ይጨፍራሉ በነጻነት፣ አይከለከሉም። የት ነው የምትሄጂው ምናምን አይባልም። የምትሄደው ወደ ዘፈን ወደ ማሪያ ነው የምትሄደው። በዚህ አሸንዳ ነው የሚባለው በሌላ፣ በእኛ ግን ማሪያ ነው የሚባለውና ከዛ ቀጥሎ ደግሞ ቅዱስ ዮሐንስ ከሚገርምህ እኔ በተወለድኩበት አካባቢ ከሚገርምህ አዲስ እህል ነው ለአዲስ ዓመት ለጎንፎ የሚሆነው፣ ለጎንፎ ነው የሚደርሰው፣ ሌላ አይበላም። በዛን ጊዜ እኛ ሀገር አሁን ጥሕሎ አለ፣ በለስ አለ፣ ግዕዝም አለ፣ ሌላም ሌላም አለ። ግን ጎንፎና ጠጅ ነው እና ስጋ ነው የሚበላው። ከዛ አዲስ እህል ይገባል። ለዛ በዓሉ ተብሎ ብቻ ነው ለአዲስ፣ የአምና አትበላም፣ የአዲስዋ ቀን ነው የምትበላው አዲስ እህል። እና ለዚህ የሚዘጋጅ ማሳም አለ፣ ሁሉም ነገር አለ። ከዛ ቀጥሎ ያው ሆያ ሆዬ ሆዬ ሆያ ሆዬ ሆዬ ይባላል። ከዛ በቃ ሴቶች ነበረ ከ16 ጀምረው ጨዋታ የሚጫወቱ የነበሩ። ከዛ ወንዶችም ይቀላቀላሉ። የደረሱ ወጠምሻዎች እንዳንተ አይነት እንደሷ አይነት ሴቶች፣ ጎረምሶች ማለት ነው፣ ወጠምሻ ስል፣ እና ይቀላቀላሉ፣ አብረው ይጫወታሉ። እስከ መስቀል 16 ቀን ይጀምራል፣ ይቀጥላል ማለት ነው። ከዛ ቀጥሎ እንደገና መስቀል እንደገና ለከብቶች ከሚገርምህ ከአማራና ከኦሮሞ በተለይ የሚቀላቅሉ አይነት አንድ አይነት ነገሮች አሉ። መስቀል ለከብቶች የታጠረ እንትን አለ፣ የታጠረ ሳር አለ ለመስቀል ብቻ የሚበሉበት። ያ መስቀል ልጆች ሆነን እንወስዳቸዋለን 10 ሰዓት ሌሊት ምናምን። ከዛ እስከ 5 ሰዓት በቀኑ ይበላሉ። ከዛ ወደ እንትን ዛፍ ያለበት፣ ትልቅ ዛፍ ያለበት እዛ አካባቢ ያለው ሙስሊሙ፣ ክርስቲያኑ፣ ሌላው፣ ወጣቱ፣ ሽማግሌው አንድ ላይ ተሰብስቦ ከብቶችም ይሰበሰባሉ። ከብቶች ሲሰበሰቡ ይታለባሉ። ይታለቡና ኩሮ የሚባል አለ። የታለቡትን በኋላ ድንጋይ፣ የማይፈረከስ ድንጋይ እሳት ላይ ትጠብሰዋለህ።
Okay።
ጠብሰህ ወደ ወተቱ ያለበት ታስገባዋለህ። ይፈላል ማለት ነው።
Okay።
ከሚገርምህ ከዛ በኋላ ፍየል ወይ በግ ከብቶችን ይዞራል። አንድ ሰው ተሸክሞ አራት ጊዜ ምናምን ጸሎት እየተደረገ ይዞራል። ከዛ በኋላ ይታረዳል። የታረደው በግ እና ቅቤ ለከብቶች ቀንድ ላይ፣ በሬዎች ደግሞ ትከሻቸው ላይ፣ ምክንያቱም አመት አርሰዋል፣ ነጻነታቸው ነው። ከብቶችን በዛን ቀን
እውቅናም ይሰጣቸዋል ማለት ነው።
አዎ፣ እውቅና ይሰጣቸዋል። ደም ይደረግላቸዋል። የበጉ ደም ለከብቶች በሙሉ ይደረግላቸው፣ በተለይ ለበሬዎች። ለበሬዎች ደግሞ እንትን ላይ ይደረግላቸዋል፣ ቅቤ።
Wow!
እውነት በዛን ቀን የላሞች ማነው ቅቤ ማነው እንትና ወተት ወደ ቤት አይሄድም። ለዛ ብቻ ነው የሚያገለግለው። ከዛ ቅቤው ምናምን ተቀብቶ ከዛ እየተበላ ታርዶ ይዋላል። ሴቶች ደግሞ ጎንፎ እየበሉ ቤት ይውላሉ ሙሉ ቀን። ከዛ ወደ ቤት የሚሄድ ስጋ የለም። እዛው አልቆ ወደ ቤት ሂደህ እንደገና ጨዋታ እስከ 2 ሳምንት ድረስ ጨዋታ ይካሄዳልና በጣም ደስ የሚል እኔ ያሳለፍነው ያለ ደው አሁን የለም። ወደ ሌላ ወደ ፖለቲካ ተለወጠ፣ መስቀልነቱ ቀርቶ አሁን ደግሞ አዲግራት እንዳየኸው ወደ 35 አካባቢ ሜትር ወደ ላይ መስቀል ተሰርተዋል። ከዛ ለመስቀል እዛው እንትን ችቦ ይለኮሳል። ከዛ ወደ ከተማ አዲግራት ይወረዳል። ልክ እንደዚህ እንደ ለማልሙ አይነት ጠምዛዛ
ተራራ ነው። ጧፍ ይዞ ሰው ሲወጣ
ጧፍ ሳይሆን ችቦ ችቦ ይዞ ይወጣል፣ ይወርዳል።
ችቦ ነው ይዞ የሚወጣው። በጣም ያምራል።
በጣም ያምራል። አይተው እንደሆነ። ከዛ ደግሞ ጮብዓም በዛን ቀን ደግሞ አለ ከሚገርም መቀሌ በጣም ከሚገርምህ እና በልጅነታችንና አሁን ስታየው ያሁኑ እየደነዘዘ ምናምን ሄደ እንጂ በልጅነት የነበረው ሁሉም ለመስቀል ያከብራል፣ ቅዱስ ዮሐንስ ያከብራል። የኔ ወንድሞች ነበሩ አስመራ፣ አዲስ አበባ ምናምን በዛ ሰዓት እነሱ ካልመጡ በጭራሽ ልጃቸው አይደለም፣ ጉራጌ ነው የሚባለው አይደለም፣ እኛ ይብሳል። ከሚገርምህ መስቀል ካልመጣ ልጅ አይደለም በቃ ወይ አብዷል፣ ወይ ደግሞ ሰካራም ሆኗል፣ ወይ ደግሞ ወይ አባቱ እናቱ የካደ ነው የማይመጣው። ስለዚህ ሲመጣ ደግሞ ልብስ ይዞ ነው የሚመጣው፣ የሚበላ ምናምን ይዞ ነው የሚመጣው። የሚበላ የሚጠጣ ቤት ነው የሚዘጋጀው። ግን የከተማ ነገር ይዞ ይመጣል፣ አረቂው ምናምኑ ይዞ ይመጣል። ከዛ ፌስታ እስከ 2 ሳምንት እስከምታልፍ ድረስ መስቀል አልፎ 2 ሳምንት በቃ በየቦታው ነው ከበሮ የሚመታው። ከበሮ በስርዓቱ ነው ትግራይ የሚመታው። አሁን ዝም ብለህ ጾም አርባም እንትና በሙስሊም ጾምም ከበሮ ይመታል። ድሮ ግን የተወሰነ እስከ 2 ሳምንት ነው የምትፈቀደው መስቀል አልፎ ማለት ነው። ከዛ በኋላ እኛ ወደ ትምህርት እንሄዳለን፣ ሌላው ደግሞ ወደ ማጨዱ ወደ ሌላው ነገር ይሄዳል። እና በጣም ደስ የሚል በዓል ነው የሚታለፈው። ዘንድሮ ግን ትላንትና ሳለቅስ ነው የዋልኩት። መሐመድ ያሰያይ ጥሩ ጥሩ ዘፈኖች አቅርበው ነበርና ያ በዓል በተለይ አዲግራት አካባቢ ሳለቅስ ነው የዋልኩት። አዘንኩኝ። አሁን ያዘንኩት ለምንድን ነው? ጆሲ ደግሞ መጣና አስመራ የነበሩ የተገናኙና የተጠፋፉ ያገናኝ ነበርና ትላንትና ቢታይ ነበር። ከዛ እኔ ያለቀስኩ ለምን አለቀስክ ብትለኝ እንዴ ትግራይም በጆሲ ነው የምንገናኘው ማለት ነው። ምክንያቱም ከዚህ በኋላ ማለት ነው ወይ ነው። እውነቴን ነው። አዘንኩኝ። እሱ ብቻ አይደለም፣ ወሎ ያሉና ደሴ ያሉ ተፈናቃዮች ሊገናኙ አልቻሉም። እነሱ በምንድን ነው የሚገናኙት? በዓል ይቅር፣ ትግራይም በዓል የለም፣ አሁን መስቀል የለም። ወሎ ላሊበላ አካባቢ ሌላም ሌላም ቦታ አንዳንድ ቦታዎች የለም። ምንድን ነው የምንሆነው? ምንድን ነው ይሆን ያለ ነው? ምንድን ነው ይሆን ያለ ነው? በእውነት ኢትዮጵያውያን ምን እየሆንን ያለ ነው? የትግራይ መሪዎች መሪኖች የሚብሉ ምን እየሰሩ ነው ያሉት? ህዝብ እኮ እያለቀ ነው፣ እየተላለቀ ነው ያለው። አማራና ትግራይ እኮ ተጣልቶ አያውቅም። አፋርና ትግራይ ተጣልቶ አያውቅም እኮ። አሁን ትግራይ ደግሞ ጭራሽ በዛ በኤርትራ፣ በዚህ በአማራ፣ በዚህ በአፋር መውጫ መግቢያ የሌላት ጨለማና ሲኦል ነው የሆነችው። እውነቴን ነው። አሁን ጦርነቱ መቆሙ አይቀርም፣ የማይቀር ነው፣ መቆሙ አይቀርም። ግን የትግራይ አባቶች ምንድን ነው የሚሉት ከተመለሰ በኋላ፣ ጦርነቱ ከቆመ በኋላ? ከአንድ ቤት እኮ አምስት፣ ስድስት፣ 10 ወጥተዋል እኮ በግዳጅ ወደ ጦርነት ተማግደዋል። እናቶቻችን ምንድን ነው የሚሉት ነው በቃ። ስለዚህ በዓሉ ውስጥ በዓሉ ዛሬ ቢያልፍ አምና ሌላ ቢበላሽ በሚቀጥለው ብዙ ዓመታት ስላለን ይስተካከላል። እና እኔ ተስፋ በመቁረጥ ላይ ነው ያለሁት። በጣም ሳለቅስ ነው። ምክንያቱ ልጆቼ እዛው ነው ያሉት፣ ቤተሰቦቼ፣ ወንድሞቼ፣ እህቶቼ እዛ ነው ያሉት፣ የእሷንም እዛ ነው ያሉት። ያንተም ቤተሰብ እንደዚህ ከአማራ ጋር የተጋመደ ህዝብ ነው። ከኢትዮጵያ ህዝብ የተጋመደ የተዋለደ ህዝብ ነው። አንድ ላይ የኖረ ህዝብ ነው። ምንድን ነው የሚሆነው? ከኦሮሞ የተዋለደ ነው። ከሌላም ከሌላም ብሔር ከአፋሩ የተዋለደ ነው። ከኤርትራውያን የተዋለደ ነው። ከኤርትራም ያጣሉን እነሱ ናቸው። 20 ዓመት ሙሉ እንደዚህ ሆነን ከሌላ ህዝብ ከትግራይ የሄደው ንብረት ወደ ከአማራ የሄደው ወደ ትግራይ ምን ያደርጋል? አይጠቅምም። ከአፋር የሄደው ንብረት ምንም አይጠቅምም። እኛ የሚጠቅመን ፍቅር ነው። እኛ ልጆቻችን እንዲማሩ፣ ስራ እንዲከፈት ትግራይ፣ ተማሪዎች እንዲማሩ፣ ሀገሪቷ እንድትበለጽግ፣ ኢትዮጵያ ደረጃ እንድትበለጽግ ነው እንጂ እርስ በራሳችን እየተጣፋፋን በዚህ ላይ ታንክ ተቃጠለ፣ በዚህ ላይ እንትን ሆነ፣ በዚህ ላይ መኪና ነደደ፣ በዚህ ላይ ሰው ተቃጠለ። ምን ያደርግልናል? እኛም ያደርግልን ኢትዮጵያ ትልቋን ኢትዮጵያ ሰላም ሆና ከትግራይም ከሌሎች ክልልም በሰላም እንድኖር ነው የምንፈልገው እንጂ ይሄ ያልሆነ ነገር በዓሎችም ቀርተው ባህሉም ቀርቶ ሃይማኖቱም ቀርቶ መስጊዶች እየወደሙ ነው፣ ቤተክርስቲያኖች እየወደሙ ነው። ምንድን ነው የምንሆነው? ቤተሰቦቻችን እየተጎሳቆለ አሁን የኔ ኑሮ ትዳሬ ተበትኗል፣ ልጆቼ ተበትኗል። በእኔ ልመስልልህና ምንድን ነው የሚኮነው ነው? ነገ ጠዋት መገናኘታችን አይቀርም። የቀረ ኮሞት የቀረ ካለ ግን የተጎሳቀለ ቤተሰብ የሚሆነው የትግራይ ህዝብ እና አሁንም ወደ አማራ ተሻግሮ የተጎሳቆለ በአማራ መሆኑ እኔ ያሳዝነኛል።
የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን ጉዳይ እናወራለን። ስለ በዓል ማንሳት የፈለግኩት በዓልን በተመለከተ እንግዲህ በዓል የሚከበረው አገር ሲኖር ነው። እምነት የሚመለከው አገር ሲኖር ነው። የእምነት ተቋማቶች መገንባት የሚቻለው አገር ሲኖር ነው። ስለዚህ ቀድመን ለሀገራችን ሕልውና ለሀገራችን ሉዓላዊነት ሁላችንም ዘብ መቆም እንዳለብን ያሳያል። የወለድነው እንዲያድግ እንዲማር፣ የዘራነው እንዲበቅል፣ ፍሬውን እንድንበላ ሰላም ያስፈልጋል። በየአካባቢው ያሉ ሰላምን የሚያናጉ እኔ ያውቅልሃለሁ የሚሉ ባዮች በበዙበት ጊዜ በእውነት ብዙ ታሪኮቻችን የዚህ አይነት ኢትዮጵያ በነበረው የኢትዮጵያ ታሪክ ውስጥ ወደ ኋላ ሄደን ስናይ በዚህ ደረጃ ብዙ ነገሮችን አስተናግደን ሊሆን ይችላል። ግን ተምረናል፣ አውቀናል በምንልበት በዚህኛው በ21ኛው ክፍለ ዘመን እንደዚህ ያሉ ነገሮችን ማስተናገድ የት ሊያደርሰን ይችላል? እንግዲህ እንደምታውቁት እናት ኢትዮጵያ ሺህ ዓመት በውጭና ውስጥ ኃይሎች እየተፈተነች ትገኛለች። ሰው ከሀገራችን አሁን ካለችበት ተጨባጭ ሁኔታ አንጻር ምን መደረግ አለበት? ወደ መፍትሄው መምጣት የተሻለ ሀሳብ ነውና ሁልጊዜ መፍትሄው ላይ ነው የምናተኩረው። ችግሩ ላይ እንጨት መስደድ በጣም ቀላል ነው። ችግሩ ላይ ማውራት በጣም ቀላል ነው። ችግሮቹ ላይ ትንታኔ መስጠት በጣም ቀላል ነው። ግን የመፍትሄ ሀሳቦቹ ምንድን ናቸው ነው። የሰው ልጅ መሆናችን ከእንስሳ የሚለየን አንደኛው የመፍትሄ ባለቤት መሆናችን መቻል ነውና ሰው የመፍትሄ ሀሳቦቹ ላይ እንደ መንግስት መንግስት ምን ማድረግ አለበት፣ እንደ ግል ደግሞ ከኛ ከውድ ኢትዮጵያውያን ልጆች ምን ይጠበቃል የሚለውን ሀሳብ በደንብ መነጋገር ያስፈልጋል። ብዙ ጊዜ እኛ ሀገር ላይ መነጋገር የተለመደ አይደለም። መነጋገር የተለመደ አይደለም ማለት አድርባዮች ነን፣ ማስመሰል እንወዳለን። ሰው በማስመሰል ውስጥ አገር ማዳን አይቻልም። አገርን ማዳን የሚቻለው በትክክለኛ ኢትዮጵያዊነት ነውና ትክክለኛ ኢትዮጵያዊነታችን ይሄ ፖለቲከኞች ሰፍረው በሰጡን ልክ፣ ባለስልጣኖች ሰፍረው በሰጡን ልክ ሳይሆን በእኛነት ልክ የተሰፈረች ኢትዮጵያ አለችን። በጣም ብዙ ታሪኮችን እናውቃለን። ብዙ ታሪኮችን አንብበናል። የኢትዮጵያን እንግዲህ በኖርንበት እድሜ ልክ ኢትዮጵያ ምን አይነት ሀገር እንደሆነች እናውቃለን። ኢትዮጵያኖች ምን አይነት ስነ ልቦና እንዳላቸው እናውቃለንና ከዚህ አንጻር ከተሰፈረልን ውጪ ከሁኔታዎች በላይ ከፍ ብለን ስለ ኢትዮጵያ ማሰብ መቻል ያስፈልጋል። ይሄ የኢትዮጵያን ከፍታ ያመጣል ብለን እናስባለን። እንደይመለከተኛል ኢትዮጵያ እኔ የምለው ድምጽ ታቅቦ ነች ዛሬ።
እሺ።
በድምጽ ታቅቦ ካልሆነ አቶ ሙዝ በነገራችን ላይ በጣም ወደኋላ ስንሄድ ሰፋ ያሉ ነገሮችን እያነሳ ነበርና አድዋ አካባቢ ምን ይመስላል መስቀል?
መስቀል ማለት እንደ በዓል ደስ በሚል ሁኔታ ይከበር ነበር። እንደዚህ ማለት ምንድነው የበዓሉ አከባበር detail ባልናገር ደስ ይለኛል። ማለት ሙሉ እውቀት ስለሌለኝ ምናልባት ስህተት እንዳልፈጥር።
እሺ።
ግን ምንም የትኛውም አይነት በዓል ቢሆን ከ family ጋር ሆነህ በምታከብርበት ሰዓት ማለት የሆነ የራሱ የተለየ feeling አለው፣ የተለየ ነጻነት ይሰማል። እሱን ነገር ማለት detail እኔም ደግሞ ስላልተዘጋጀሁበት ይህንን ነገር ላይ ብዙ ባልሄድ።
ችግር የለም። ማለት ያው ከልጅነት ጀምሮ እንዴት ታሳልፊ ነበር ለማለት ነው። Anyways ዛሬ የተከበራችሁ አድማጮች እነዚህን ሁለት እንግዶች ተመሳሳይ ሀሳብ ስላለን ሶስታችንም አንድ ላይ እዚህ መንበር ላይ ተሰይመናል። ተመሳሳይ ሀሳባችን ምንድን ነው? ለኢትዮጵያ ሰላም በጋራ መዘመር አለብን፣ በጋራ ማበር አለብን። ለኢትዮጵያ ሰላም አማራ ብቻ አይደለም የሚዘምረው፣ ለኢትዮጵያ ሰላም ኦሮሞ ብቻ አይደለም የሚዘምረው፣ ለኢትዮጵያ ሰላም ትግራይ ብቻ አይደለም የሚዘምረው። ሁላችንም በጋራ የምንኖርባት ሀገር ነው ያለችንና ይቺን የጋራ ሀገር እንዴት አድርገን በጋራ ማስቀጠል እንችላለን? የተዛቡ አመለካከቶችንስ እንዴት ማስተካከል እንችላለን? እውነት የትግራይ ተወላጆች በሚባለው ልክ አሁን ላይ ባለው ልክ ነው ወይ፣ ይሄ ፖለቲከኞቹ ሰፍረው በሰጡን ኢትዮጵያዊነት ልክ ነው ወይ ያለችው የሚለውን ነገር በደንብ ለማውራት ነው ከእህቴ ሰላም ጋር እዚህ ስቱዲዮአችን ድረስ መጥታ በሰላም ጉዳይ ላይ መስራት እፈልጋለሁ የሚል ጥያቄ አቀረበች። በሰላም ጉዳይ ላይ መስራት የምትፈልጊ ከሆነ፣ በኢትዮጵያዊነት ላይ መስራት የምትፈልጊ ከሆነ፣ የእሷ ሐሳብ ምንድነው? ትግራይ ላይ ያለው ጦርነት already ትግራይ ላይ ያለ ጦርነት ነው፣ እየተከናወነ ያለ ነው፣ ይቆማል፣ ሰላሙም ይመጣል። እኔ የሚያሳስበኝ ትግራይ ላይ ያለው ጦርነት ወደ ጋምቤላ እንዳይሄድ፣ ትግራይ ላይ ያለው ጦርነት ወደ ቤኒሻንጉል እንዳይሄድ፣ ወደ ሌሎች አጎራባች ክልሎች እንዳይሄዱ እንዴት አርገን ኢትዮጵያውያንን በጋራ ማስተሳሰር እንችላለን የሚል በቀናነት ቀና ነፍስ ስላላት ይህንን ሐሳብ ለአድማጮች ብናጋራ፣ በተለይ ደግሞ ቤተሰቦቿ እዛው ትግራይ ክልል ውስጥ ነው ያሉት። ስለ ቤተሰቦቿ ለመስማት በጣም ትጓጓለች። ቅድም አቶ ሙስ ያነሱት እንደነበረው ልጆቻቸው እዛ ናቸው፣ ባለቤታቸው እዛ ናቸው፣ ብዙ ነገሮቻቸው messed up ሆነዋል። So ከዚህ ጋር በተያያዘ ይሄንን ኢትዮጵያዊነት ማጥፋት የሚፈልጉ ጥቂት ከ10 ያልበለጡ ግለሰቦች ኢትዮጵያን እያመሷት ነው፣ ለግላቸው ጥቅም ሲባል ያልተገባ ነገር ላይ እያደረጉ ነው የሚል ሐሳብ ስላለ እሱ ላይ ብንነጋገርበት የመፍትሄ ሐሳቦችን ማምጣት እንችላለን ብለን ነውና የተከበራችሁ አድማጮች፣ አሁን ያለው ሰዓት ያንቺ ነው።
እሺ፣ አመሰግናለሁ። እኔ ማለት የምፈልገው አሁን ይቅርታ ስለ መስቀሉ ራሱ ብዙ ማብራራት ያልቻልኩት ምንድነው ስሜቴ ሌላ ላይ ነው ያለው። ማለት ሰላም ይቅደምና ከዛ ስለ በዓሉም ስለ አዘቦት ቀንም እናወራለን ማለት ነው። ከዛ የተነሳ ነበር እና እኔ ሐሳቤ ቅድም እንደገለጽከው ማለት እንደሱ እኔ ማለት ስለ እውነት ማንም ሰው consider እንዲያደርገው የምፈልገው የትግራይ ብቻ አይደለም አሁንም እያጨናነቀኝ ያለው። ምክንያቱም እሺ እሱ ያልፋልም እንትንም ከሆነ ብቻ ቀጥሎ የሚሄዱ ነገሮች ከትግራይና አማራ መሀል ላይ ያለው አሁን ለተሰራው ነገርም ቀድመን ስላልሰራንበት ነው። በፍርሃት በየቤታችን እያዘን ከንፈር እየመጠጥን ጸጥ ስላልን ነው ሌሎች ቦታ እንዲያገኙ እድል እንዲያገኙ የሆነው። እርግጠኛ ነኝ ደግሞ እሱ ላይ participate ያደረጉ ሰዎችም ሳይጸጸቱ አይቀሩም። አሁን ያው የእልህ ነገር ሆኖባቸው ነው እንጂ የሚቀጣጠሉት ማለት ብዙ ነገር miss እንደሚያደርጉ እነሱም ግድ ነው፣ በቃ የታወቀ ነው። ጦርነት ላይ ማንም ትርፋማ አይሆንም። እና በጣም የሚያሳዝነው ነገር ራሱ ከዛም ከዚህ ሚዲያ ላይ አሸነፍን፣ ጀግና ነን ምናምን የሚባሉ ነገሮች በጣም ነው በቃ የሚያናዱት። ማን ነው ጀግና? ምን አድርጎ ነው ጀግና የሆነው? ማለት ጀግና የሆነ የሆነ result አሪፍ result ሲያገኝ ነው እንጂ የሆነ ማለት የራሱን አካል እንደዚህ messed up እያደረገ እንዴት ጀግንነት ይሰማዋል? እንዴትስ አሸነፍኩ ብሎ ማለት ማንን ያሸነፈው? ተመልሶ እኮ ያለቅሳል። እዛ ሄዶ ከገደለው ውስጥ እኮ ያጎቱ ልጅ ገድሎ ይሆናል። እንደዛ አይነት ማለት ብቻ እሱ ነገር እኔ ወይም አልገባኝም ይሆናል። ብዙ ጊዜ ሚዲያ ላይ የማያቸው ነገሮች የማለት የእነሱ level of understanding ብደርስበት እላለሁ፣ ግን ባልደርስበት ይሻለኛል። ማለት በምን meaning ነው እነሱ ደስ የሚላቸው ያንን ስሜት የሚሰማቸው ብዬ ማለት ነው። እና እኔ አሁን ዋና ማውራት የምፈልገው ምንድነው ሰው እንደ ሰው ማለት መሆንና ማድረግ ያለበት። እኛ አሁን ስለ ፖለቲከኞች ማውራት አልችልም፣ ስለ ሌላ ሌላ professional ማውራት አልችልም። ስለ ሰው ብቻ ላውራ። ስለ ሰው እኔ እንደኔ አይነት ሰዎች በዙሪያዬ ስላሉ ጓደኞቼ ስሜቶቻችን ማለት የምንጋራቸው ስሜቶች አሉ። ሰው ሲፈጠር ማለት ለብዙ አይነት አላማ ሊውል ይችላል። ማለት አእምሯችን ከፈቀድንለት እንደ አውሬ መሆን እንችላለን፣ እንደ ሰው መሆን እንችላለን። ግን እኛ አሁን ሰው እንሆን ነው፣ ሰውነታችንን feel እናድርግ፣ ወደ ሰውነታችን እንመለስ። አሁን ሰው ምን ያስፈልገዋል? አንተ ፍቅር ትፈልግ የለ? በፍቅር መኖር ትፈልጋለህ፣ በሰላም መኖር ትፈልጋለህ፣ በሰላም ወጥተህ መመለስ ትፈልጋለህ። ስለዚህ ያንን ሌሎች ሰላም እንዲሆን አድርግ፣ እኔም እንደዚሁ እናድርግ። አሁን ማለት ለሰዎች ስጋት አንሆን። እኔ at anywhere በቃ መመኛት ሀገር ኢትዮጵያ ስለሆነች ብቻ አይደለም፣ የትም ሀገር በቃ ወጥቼ ሰው ሳገኝ ደስ ሊለኝ፣ አይ አውሬ ማለት የሆነ attack ሊያደርገኝ አይችልም፣ የሆነ ነገር happen ቢያደርግ እንኳን የሚያነሳኝ ሰው አለ ብዬ በሰው ስላየው ብቻ ነጻነት እንዲሰማኝ እፈልጋለሁ። ሰው ስላገኘው ብቻ እረፍት እንዲሰማኝ እፈልጋለሁ እንጂ ሰው ስጋት ሊሆንብኝ አልፈልግም። At anywhere ይሄ በጣም ያማል። በቃ ሰው አይቶ ሰው ስጋት ሲሰማ ውይ እንደዚህ ያዩኝ፣ ምን ሊያረጉኝ ነው፣ ምን ሊሉኝ ነው፣ እነማን ናቸው የሚባል ነገር ሊኖር አይገባል። ሰው ለሰው ልጅ እረፍት ሊሆን ይገባል። እና እኔ አሁን ለሰዎች እረፍት መሆን እፈልጋለሁ፣ ሰዎችም ለእኔ እረፍቴ ሊሆኑኝ እፈልጋለሁ። እና በዛ አንጻር አሁን ወደ ዋናው ስራችን አሁን ብንሰራ ብዬ ማለት እኔ wish ያደረኩት ቢሆንልኝና ቢሳካልኝ ብዬ የማስበው ማለት የኔ አሁን ሁለት border ማለት border ብለን ካሰብናቸው በቃ someone else የኔ ቋንቋ ተናጋሪ ነህ፣ የኔ ክልል ነህ ብሎ የሚላቸው አሉ። ሁለት ጎረቤታሞች ማለት ነው። ግን እዛ ወንበር ላይ ሆነው ወይም ደግሞ የ state እንትን ላይ አስተዳደር ሆኖ የኔ ብሔር ነህ፣ የኔ ቋንቋ ተናጋሪ ነህ ብሎ ከሚጠራው ሰው ይልቅ አጠገቡ ያለው ጎረቤቱ ግን የሌላ ነህ ተብሎ የሚባለው ሰው ነው ለሱ ቅርብ። እሱ ነው በብዙ ነገሩ የሚጋራው። Even አስተሳሰባቸው ራሱ ከሱ ጋር ነው የሚመሳሰሉት እንጂ እዛ ላይ ካለው መሀል ላይ ሆኖ ከሚጠራው ሰው ጋር አይደለም። አስተሳሰባቸው ላይ ብዙ gap ይፈጠራል። ማለት naturally ሰዎች አካባቢያችንን እንመስላለን። አሁን እዚህ ጋር ነውር የሆነና መልካም ነገር ተብሎ የሚታሰብ ነገር ሌላ ቦታ ደግሞ የማይፈቀድ ሊሆን ይችላልና እንደዚህ እነሱ ጋር ቢሰራ ብዬ አስባለሁ። Border ኦች ላይ ሂደን ማለት ስብዕናቸውን ማስታወስ፣ እኛ ምንም የምንሰጣቸው የምንጨምርላቸው ነገር አይደለም። የራሳቸውን መልካም ስብዕና ማስታወስ ብንችል፣ ሰው ለሰው ሲዋደድ ማለት ወደ መግባባት ፍቅር ላይ ስትመጣ ብዙ ነገር ይቅርብኝ የሚባል እንደውም ዝም ብሎ እንደ አባባል ሆኖ የቀረው እኔ ብስ አንቺ ትብስ የሚባለው ነገር አለ አይደለም። በጣም ማለት ምንድነው የምንግባባ ሰዎች ከሆን ለኔ ለኔ የሚባል ነገር የለም፣ የኔ ነው አንልም። አይ ይቅርብኝ ይቅርብኝ በሚባል mood ውስጥ ምንድነው መከፋፈል ይፈጠራል። ማለት አይ በቃ እንደዚህ እኔ ከመሆን እኔ ብቻ ወስጄ ከምትጎዳ ወይ ከምትጎጂ እችን ለሁለት እናድርጋት ብለን ተከፋፍለን ምንበላው ተካፍለን ምንበላው ማለት ነው። Sorry። ስለዚህ እንደዛ ማድረግ እንዲችሉ አሁን ብዙ ሰው ከሞተ በኋላ የፖለቲካ ሰዎች የሚያነሱልን አንዱ ገፊ ነው፣ አንዱ ተገፊ ነው፣ መሬት ወሰደብኝ፣ አሳነሰብኝ፣ ቆረሰብኝ እንደዚህ ነው። ስለዚህ እዛ መሬት ላይ ያሉ ሰዎች ራሳቸው ተስማምተው የሚያደርጉትን ማድረግ ይችላሉ። ሌላ ሰው ሂዶ ጀጅ ከሚያደርጋቸው አሁን ጦርነት ላይ ያሉ ሰዎች ከሌላ border መጥተው ነው ይሄ እኮ ያንተ ነበር ብለው ማለት ሌላ ቁርሾ የሚጨምሩላቸው። እዚህ ያንን even ለሚቀጥለው generation ራሱ አይ በዛ ሰዓት የነበረው መንግስት እኮ abuse አድርጎናል፣ እነሱን ይወዳቸው ስለነበር ወይም ደግሞ የነሱ አካል ስለነበር እንዲህ አድርጎ ሰጥቷቸው ነበር የሚባል ታሪክ ሳይሆን አሁን መሰራት ያለበት አይ ተግባብተን እንደዚህ በፍቅር ነን የተከፋፈልነው፣ ይቅር በቃ ይሄንን ይበቃናል ብለን እርስ በርስ ተስማምተን የተከፋፈልነው ብለው ሲያወሩ ለልጆቻቸው በቃ ፍቅር ሆኖ ይቀጥላል ማለት ነው። Unless ግን ያኔ ሳንሰማ ሳናምንበት ነው እንዲህ ተደርገን ነው እንትን ያልነው የተከፋፈልነው እንጂ ያ የኛ ነበር የሚባል ነገር ካወሩት ግን ያኛው ለ revenge ነው የሚዘጋጀው። ስለዚህ እዚህ ላይ ማለት ሰዎቹ ጋር attend አድርገን የሆነ መስራት ብንችል እዛ border ተብሎ የሚታሰቡ ሰዎች ማለት ነው። እንደዚህ ብዬ አስባለሁ። ሌላ ደግሞ እኛስ ብንሆን ከጊዜ በኋላ ብዙ ነገር ማለት አሁን በጣም ማዝነው ነገር ቢኖር ጦርነት ይቆማል ይላሉ። ማንም ሰው የመንፈሳዊ ሰዎች ምንም ይቆማል እኮ ይላሉ። ምንድነው ይቆማል ማለት? ብዙ ነገር ካጣን በኋላ መቆም ቆመ ነው የሚባለው። አሁን ትንሽ ሰው ማለት የሚጣላ ሰው አልቆ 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 ትንሽ ሰው ሲቀሩ ወይ አቅም አጥተው ነው እኮ የሚያቆሙት። ያኔ ጦርነት ቆመ ማለት አይቻልም። ምክንያቱም እኛ ደግሞ ተጠያቂ ነን። ድንገት ከሚተርፉ ሰዎች ከሆን አንቺስ ምን አደረግሽ ብለው ልጆች ሲጠይቁኝ ምንድን ነው የምላቸው? በዛ ሰዓት እንዲህ እንዲህ ነበር እና እናንተስ ምን አድርጋችሁ ነበር? ያሳፍራል እኮ ምንም ነገር contribute ባናደርግ ገዳዮች ባንሆንም በቃ ዝም ብለን ማየታችን ራሱ ጌጋ እንትን ስህተት ነው። ስለዚህ ኃላፊነት ልንወስድ ይገባል። ማለት ምንድነው መጥፎ ነገር ለማድረግ ይህንን ያህል መሄድ ከቻሉ ሰዎች እኛ ሰው ማለት ሰው ከሰው ጋር አብሮ መኖር እንዲችል አድርገን መስራትስ እንዴት ትንሽ አቅም እናጣለን? እሱ ላይ አብረን ብንሰራ ብዬ አስባለሁ። ማለት ከጸጸት በኋላ ምንም የምመልሰው ነገር የለም እና በኋላም እንዳናፍር እኛም ይህንን ጥሪ ደግሞ ወጣቶች በጣም ልንሰራ ይገባል። ምክንያቱም ወጣት ነው የሚያልቀው መጀመሪያ፣ መጨረሻ ላይ ሰው ሲያጡ ነው ወደ ሽማግሌም ሌላ ማለት እንትን ስላለ ሰው ውስጥ የሚገባው እንጂ መጀመሪያ ወደ እሳቱ የሚማገደው ወጣት ነው። ስለዚህ ወጣቶች ለሰላም ልንበረታ ይገባል ብዬ አምናለሁ። ሌላ ደግሞ ትንሽ ማለት ድፍረት ባይሆንብኝም በእናትና አባት እድሜ ያሉ ሰዎች ደግሞ ዋካችሁ እረፍት ሁኑ እንላለሁ። እነሱ ራሱ ፈራጅ አይሆንብን፣ እጃቸው አይቀስሩ። እኔ የምር ልቤ ተሰብረዋል የሆነ ጊዜ ላይ እንደዚህ ሰዎች ሁሉ በቃ ማለት አንዳንዴ ከማወቅ ካለማወቅ የተነሳም ብዙ ሰዎች እናስከፋለን። እነሱማ ሲሉ እንዴ ማለት እኔ ደነግጣለሁ። በጣም ያሳዝናል። እኔ በጣም ያለቀስኩት ያኔ ሚዲያ ምንም ቢለፈልፍ ምን ቢያደርግ ምንም ማለት ሚዲያ ላይ የመንግስት ሰዎች ላይ ምናምን ቢወራ it's nothing፣ አጠገብህ ያለው ሰው እናትም ብለህ የምታስባት ማለት ያረጁ ሰዎች ናቸው፣ ትላልቅ ናቸው ምናምን ብለን ስናስብ ግን ማለት ሊያቅፉን ይገባል። አይዟችሁ at least እንኳን ማድረግ ባይችሉም እግዚአብሔር ምህረት ያመጣል። በቃ ፈጣሪ ይምረናል፣ ፈጣሪ መፍትሄ ያመጣል አይነት መልካም wish ቢሰጡን እንጂ እነሱም ስጋት ሊሆኑ አይገባም። ማለት ተስፋ ያስቆርጣል። እንደዚህ በእናትና በአባት እድሜ ያሉ ሰዎች የሆነ እነሱም attack ለማድረግ ማለት አቅም አላገኙም፣ መግደል አልቻሉም፣ ወይም ደግሞ የሚገድሉበት መሳሪያ አጠገባቸው የለም እንጂ already ገድለዋል ማለት ነው እነዚህ ሰዎች። አንዳንድ ሰዎችም ተማምነባቸው ቆይተን እንደዚህ አይነት ነገር የምናገኘው ሰው በእርግጥ ይወድቃል። ሰው ሁሌ ፍጹም ነገር ሊያወራ አይችልም። ሰው ስሜታዊ ነው። ሁላችንም እድሜያችን ምንድነው ስሜታችን የምናሳልፍበት ቅጽበት ካልመረጥን ጨካኞች እንሆናለን እኮ። ማንም መልካም ሁሉ ነገሩ የዋህ የለም። እኔ አሁን ሁሉ ነገር ጨካኝ አይደለሁም ብዬ ፍጹም አይደለሁም፣ ግን ሊጨክንበት የምችል ቅጽበት ላይ በሆነ በቃ ራሴን በሌላ mood ነው ማሳለፍ ያለብኝ ነው። ፊት ለፊት የሆነ respond ማድረግ የለብኝም እንጂ ሁሉ ነገራችን ከፈቀድን እኛ ውስጥ አለ መልካሙ መልካም ያልሆነው።
እኔ ግን አንድ ጥያቄ ልጠይቅሽ ወደ አቶ ሙዝ ከመሄደ በፊት።
እሺ።
የትግራይ ወጣቶች አሁን ትግራይ ውስጥ ያው ሁለት ኢትዮጵያውያን እያደረጉ ያሉት ጦርነት አለ። በዚህ ጦርነት ውስጥ የትግራይ ተወላጆች እንዳልሽው ወጣቱ በመማገድ ላይ በተለይ ደግሞ የሚሰለፉትን ፊት ለፊት እንዳየናቸው ወደ ግንባር እየሄዱ ያሉት በጣም ህጻናቶች የሚባሉ ናቸው። So እነሱን በተመለከተ በአዲስ አበባም ሆኑ በሌሎች የሀገራችን ክልሎች ደግሞ የሚኖሩ በጣም በርካታ ውድ የኢትዮጵያ ልጆች አሉ፣ የትግራይ ተወላጆችና ለእነሱም የሚሆንም መልእክት በተለይ እንደዚህ ያሉ ነገሮች ሰላሙን ለማምጣት ሲታሰብ አንደኛው ወገን ጋር ብቻ የሚታሰብ ነገር ሳይሆን ሁለቱም ወገን ጋር የሚታሰቡ ነገሮች መኖር መቻል አለባቸው። ይህንን ሐሳብ ለማስረጽ ማለት ነውና ምናልባት ለወጣቱ የሚሆን መልእክት ካለሽ፣ የትግራይ ተወላጆች በተለያዩ የሀገራችን ክፍሎች የሚኖሩ የትግራይ ተወላጆች ውስጥ ምንድን ነው የሚጠበቀው ከነሱ?
ማለት እኔ የምለው እንደ ሰው ነው፣ እንደ ወጣት እንደ ትግራይ ብቻ ሳይሆን overall በቃ ሰው መጀመሪያ ስብዕናውን ማሰብ አለበት ነው የምለው እንጂ ምክንያቱም እኔ እንዴት ነው እየሄደ ያለው ምንድነው የፖለቲካው issue በደንብ አንድም ብዙ ተከታታይም አይደለሁም፣ ብዙ እውቀት ስለሌለኝ እነሱ ልክ ናቸው እነዛ ትክክል ናቸው እና እነዛ ስህተት ናቸው የምለው ነገር እኔ አሁን እሱን እውቀት የለኝም። ግን በቃ ሰው እንደ ሰው ማሰብ አለበት። አሁን የፖለቲካ ሰዎች የሆነ ነገር impress ሲያደርጉንም ሜዳ ላይ ወጥተውም ይሁን ሳይወጣ ሳንወጣ ያለነውም ሰዎች መጀመሪያ ስብዕና የሚባል ነገር ቀድመን ማለት ሄደን ምንድነው የምናደርገው? ሰው ነው እኮ ለመግደል የምንሄደው። ስለዚህ ሰውን ለመግደል ሳይሆን ሰውን ለማዳን መጣር አለበት ነው እኔ ማንንም ወጣትም ማለት የምፈልገው።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት የኢትዮጵያ ጉዳይ ላይ እየተነጋገርን ነው። በኢትዮጵያ አሁናዊ ጉዳይ ላይ በተለይ ከዚህ ይመለከተኛል ከሚለው ፕሮግራም ጋር በተያያዘ የኢትዮጵያን ሰላም ለማስጠበቅ፣ የኢትዮጵያን መጻኢ ዕድል ለመወሰን ወጣቶችም ሆኑ ሌሎች የማህበረሰብ ክፍሎች በኢትዮጵያ ላይ የሚደርሱ ግፍና በደሎችን አብረን በጋራ መከታተል፣ አብረን በጋራ መቆጣጠር፣ አብረን በጋራ መከላከል የምንችልበት እድል እጃችን ላይ አለና ይሄንን እድል መጠቀም መቻል አለብን። አንዳንድ ጊዜ ነገሮች ካበቁ፣ ካለቁ፣ ካፈጀ፣ ካረጀ በኋላ ደረስኩልህ የሚባል ነገር ምንድን ነው የሚል ጥያቄ ሰላም ታነሳለች። ለዚህም ይሆን ምላሽ አለ?
አዎ፣ ምላሹ ምንድነው? ትንሽ ከሰላም ጋር ኢትዮጵያ ሆነች አልሆነች የሚለውን ነገር ዋናው ነገር ኢትዮጵያን ይዘን ነው ሁሉም ነገር ትግራይንም ሌላ ክልሎችም መኖር የምንችለው እንጂ ኢትዮጵያ ከሌለች፣ ኢትዮጵያ ከታመሰች ሌላ ክልልም ሌላ ሰፈርም ሌላም ቦታም ጥሩ አይመጣም። መጀመሪያ ኢትዮጵያን መጠበቅ መቻል አለብን የሚለው ሐሳብ ነው ያለኝ። ሌላ ሁሉም ነገር ሰላም ቢሆን ነው ጥሩ የሚል እኔ ሰላም አምባሳደርም ነኝ። ሰላም ስለሆነ ነው የተሰጠኝ ከህዝብም ከሌላም የተሰጠኝ እና ሰላም ነው እኔ የሚመኘው።
ሰላም እንድትሆን ኢትዮጵያ ነው መስራት ያለብን ሁላችን። ለአንዱ መውቀስ ለአንዱ ሳይሆን ያጠፋ ሰው መወቀስ አለበት፣ የግድ ነው። ወጣቱ ወደ ጦርነት መግባት የለበትም። ቅድም እንደ ሰላም እንዳለችው ሳይሆን ጦርነት መቆም አለበት። በምን ህፃን ልጅ የሚያሰልፉ ከ18 ዓመት በታች እስከ 10 ዓመት ህፃን የሚያሰልፉ ሰዎች ማረፍ አለባቸው። የትግራይ ህዝብም ልጆቹ ወደ ጦርነት መላክ የለበትም። ልጁ ወጣቶችም ወደ ጦርነት መግባት የለባቸው። እምቢ ማለት
ግን ትንሽ መረጃ ይኖሮታል ብዬ ስለማስብ ለምንድን ነው የትግራይ ህዝብ አሁን ያሉትን ጥቂት ኤሊቶች አሳልፎ መስጠት ያልቻለው?
ይኸውልህ ድሮ 1 ለ5 ነበረ ካድሬ። አሁን ደግሞ 1 ለ1 ነው የያዘው። 1 ለ1 ካድሬው 1 ለ1 1 ለ1 ነው የያዘው። ስለዚህ ጠፍሮ ይዞታል። የትግራይ ህዝብ በአሁን ሰዓት ምርኮኛ ነው። ልጆቹ ማዘዝ አይችልም። ንብረቱ ማዘዝ አይችልም። የሚያዙት ሌሎች ናቸው። ስለዚህ ይሄ ነው ምርኮኛ ስለሆነ ምንም ማድረግ ስለማይችል ነው። ለወደፊት ግን እነዚህ 10 የማይመሉ አካሎች ወይ ደግሞ ወንበዴዎች ይዞ ወደ ፍርድ እንደሚያርቅ እርግጠኛ ነኝ። ነገር ግን እኔ አንድ ነገር አለ። ጦርነት መጥፎ ነው። ጦርነት አገር ያወድማል፣ ሰው ይጨርሳል፣ እንስሳ ይጨርሳል። እንደምታየው እንስሳ ይጨርሳል። በመካከል ያለው እንስሳ ያልቃል፣ ንብረት ያልቃል። ጦርነት ጥሩ አይደለም። ሁለተኛ ደግሞ አገር ያወድማል በኢኮኖሚ። እኔ እንዲያውም የሚያሳዝነኝ አንዳንድ ቦታ የሚያሳዝነኝ አንዳንድ የግል ጋዜጠኞችና ሌሎች ሚዲያዎች የሞተውና የተቃጠለው ንብረት አውቶቡስ፣ ሌላም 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 መሳሪያዎች ምናምን ያሳያሉ። የሞተ ሰው ያሳያሉ። ኢትዮጵያውያን ነን። አጋጣሚ በዓላማ ስላልተስማማን ነው እንጂ ኢትዮጵያውያን ነን። ስለዚህ የማንኛውም ሬሳ መታየት የለበትም፣ ነውር ነው። በሚዲያ የሚያሳዩት ያሳዝናል። የተቃጠሉ ንብረቶች የኢትዮጵያ ንብረት ነው። እኔ የኔና ያንተ ካንተና ከኔ ከግብር ተወጣጥቶ ነው የሚገዛው ያ መሳሪያ። እነዛ ከየት አምጥቶ አይደለም፣ ከሰሜን እዝ ወሰዱ፣ ደበቁ፣ ከሌላም ከሌላም ደብቀው አሁን እየተቃጠለ ያለው እዛ ነው፣ የኢትዮጵያ ንብረት ነው። እንደመሆን መጠን በዚህ ባናረግ፣ ሌላው ጥላቻ ባናረግ፣ ጥላቻ አንተ አማራ ነህ፣ አንተ ትግራይ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነው መባባል በኢትዮጵያውያን ማለት የለብንም።
ልክ ነው።
የተዋለድን የተጋመድን አብረን የኖርን ህዝቦች ነን። ስለዚህ እኛ ኮሚቴ አቋቁመናል። ከሚገርመን ከአማራ ከትግራይ በጎ ፈቃደኛ የሆኑ ሰዎች አቋቁመናል። ብዙ ጊዜ አድርገናል። አቋቁመን እየተንቀሳቀስን ያለ ነው። ህዝቡ እንዳይጋጭ ጦርነት የሚያደርጉም እንዲያቆሙ የሃይማኖት አባቶቹም መስራት መቻል አለባቸው። ጦርነት ውስጥ ገብተው መስቀል ይዘው ሐጅም ሌላ ነገራቸው ይዘው ቄሱም መስቀል ይዘው ጦርነት ውስጥ በሕግ አምላክ ማለት አለባቸው። ሁላችን መስራት መቻል አለብን። ጋዜጠኛም የሚያባዛው የውሸት የምን በጣም የሚያሳዝንህ ነው። ሌላ መሬት ቅድም እንዳለችው ይሄ መሬት የኔ ነው፣ ለምሳሌ ራያ የኔ ነው ይላሉ ሁለቱ። በዛ በምዕራብ በኩል ያለው የኔ ነው ይላሉ ሁለቱ፣ ትግራይና አማራ። ይሄ መሬት የማንም መሬት አይደለም። መጀመሪያ እግዚአብሔር የፈጣሪ መሬት ነው። እንገረ ፈጣሪን የፈጠረው የፈጣሪ መሬት ነው ይሄ መሬት። ሁለተኛ ደግሞ የኢትዮጵያ መሬት ነው። ፈጣሪ አይደለም የፈጠራት ኢትዮጵያ መሬትም ፈጣሪያችን የፈጠራት መሬት የማንም አይደለችም፣ የኢትዮጵያ መሬት ነው። መጀመሪያ የእግዚአብሔር የፈጣሪ መሬት ነው፣ የእግዚአብሔር መሬት ነው። ከዛ ቀጥሎ ደግሞ ይሄ መሬት የኢትዮጵያ መሬት ነው፣ የማንም አይደለም። በዳር በወሰን የምንዋጋበት ሁኔታ የለም። እነዚህ እንትኖች ግን ከድሮ ጀምረው የነበራቸው የደም ጥማት ካልሆነ በስተቀር በምንም አይነት በዚህ መሬት መጣላት የለብንም። ከአፋር የትኛው ነው የሚጣላው? ከአማራ እንዴት ብለን ነው የምንጣላው? ከኤርትራስ ከኛ ጋር የነበሩ ናቸው እኮ እና እነሱ ራሳቸው ፈርመው ነው ኤርትራ ለብቻዋ ትሁን ብለው ወደብ ሁለት ወደብ አሳጥተው ነው ለኛ እንትን ያደረጉት። ስለዚህ ይሄ መሬት የእግዚአብሔር መሬት ነው። ከዛ ቀጥሎ ደግሞ የኢትዮጵያ መሬት ነው። ስለዚህ በዚህ አንጣላም። የግላቸው የሚያደርጉት የነበረው ነው። አሁን ህዝቡን የቆሰቆሱት ከተራ ተዋጊ ወደ ህዝብ እያደረጉት ነው ያሉ ሁለቱ። ይሄ መቆም መቻል አለበት። እኛን ደግፎም የትግራይ ተወላጆች ኢትዮጵያውያን ነን። እኔ ኢትዮጵያዊ ነኝ። በቃ አባቴ አፄ ምኒልክ፣ አፄ ዮሐንስ፣ ራስ አሉላ፣ እቴጌ ጣይቱ፣ ራስ አሊ፣ አሊ ሚራ፣ ጦና፣ አባ ጅፋር፣ ባልቻ እንጂ እነ ደብረጽዮን አይደለም ወላጅ የትግራይ ወላጆች። ፓርቲ ይጠፋል፣ ይመጣል፣ ይጠፋል። ሰው ግን ነዋሪ ነው ሁሉ ጊዜ። ስለዚህ ይሄ ደም እያቃቡ ትግራይና አማራ ደም እያቃቡ ነው ያሉ፣ አፋርና ትግራይ ደም እያቃቡ ያሉ። የሚፈርሰው ቤተክርስቲያን መስጊድ ለምን ጦርነት ከፈለጉ ቤተክርስቲያን የሌለበት መስጊድ የሌለበት ቦታ አይዋጉም? ለምንድን ነው እንደዚህ የሚሆነው? ስለዚህ ጦርነትም መስመር መያዝ መቻል አለበት።
ከሰላም ጋር በተያያዘ እንግዲህ አሁን የዚህ የጦርነት ጉዳይን በተመለከተ ስናነሳ በደንብ መረጃው ይኖሮታል ብዬ አስባለሁ። እርስዎ ከዚህ ከድንበር ጦርነት ጋር በተያያዘ እንግዲህ ትግራይ ላይ ያለውን ጦርነት መነሻ አድርጎ ወደ የሱዳን፣ የግብጽ፣ የሌሎች የውጭ አካላቶች ጭምር እጃቸውን ወደ ኢትዮጵያ እየቀሰሩ ያሉበት ሁኔታ አለ። ይህን በመከላከል ሂደት ውስጥ ምናልባት የተወሰኑ ርቀቶች ሄዳችኋል ብዬ አስባለሁ። በተለይ ከዲፕሎማሲው አንጻር የተወሰኑ ንግግሮችም እንዳሉ አውቃለሁና ከዛ ጋር በተያያዘ የተሰሩ ነገሮች ካሉ፣ ምክንያቱም ትግራይ ላይ ያለው ውጥረት እንደ ሀገር የተፈጠሩ ነገሮች ይኖራሉ። ሱዳን በዚህ በኩል ውጥረት ፈጥራለች። ግብጽ በዛ በኩል ደግሞ እጇ ረጅም ነው። ከዲፕሎማሲም አንጻር ዓለም አቀፍ ጫናዎቹ አሉና ከዛ ጋር በተያያዘ የተሰሩ ነገሮች አሉ።
አዎ የተሰሩ አሉ። አንደኛ እንዳልኩህ የአማራ ህዝብና የትግራይ ህዝብ እንዳይጣላ፣ የአፋር ህዝብና የትግራይ ህዝብ እንዳይጣላ፣ በመካከል ያሉ ግጭቶች እንዳይቀጥሉ ብዙ ስራ እየሰራን ነው። ይሄን እየሰሩ ያሉ ግን እነ አሜሪካንና እነ ግብጽ ቅድም እንዳልከው እነ ሱዳን ናቸው። አንድ ነገር ልንገርህ፣ እኔ አንድ ነገር ትንሽ ማስታወሻ ልንገርህ። ለጆ ባይደን የጻፍኩላቸው ደብዳቤ አለ፣ ደርሷቸዋል። ነጭ ፖስታ ለነጩ ቤተ መንግስት ይድረስ ለክቡር አቶ ጆ ባይደን የአሜሪካን ፕሬዝዳንትና የህወሓት ማዕከላዊ ኮሚቴ ዋና ስራ አስፈጻሚ ይላል። እንደገና ለየውጭ ጉዳይ ሚኒስትራቸው የጻፍኩላቸው ደብዳቤ አለ፣ ነጭ ፖስታ ማለት ነው። ይድረስ ለክቡር የአሜሪካን ውጭ ጉዳይ ሚኒስትር የሱዳን የግብጽና ዋና ስራ አስፈጻሚና የሱዳንና የግብጽ ማለት ነው እና የአሸባሪ ህወሓት ቃል አቀባይ ከኢትዮጵያዊ ምዑዝ ገብረ ህይወት ይላል። ምክንያቱም ይሄ የሚሰራ ያለው ስራ እኛ ጋር ነው መስራት ያለብን። ውጭ መካከላችን መግባት የለበትም። የኛ መሪ ዶክተር አብይ አህመድ እንጂ ጆ ባይደን አይደሉም። ይሄ እንዲያውቁ እንፈልጋለን። ሁለተኛ እነሱ ምዕራባውያን ይዘው ሱዳንና ግብፅን ይዘው አሸባሪ መስርተው ትግራይ ውስጥ ኢትዮጵያ እንድታራመስ ነው የሚፈልጉት። ኢትዮጵያ ደግሞ የፈጣሪ አገር ነች። በምንም አይነት አትነካም፣ አትፈርስም። ይሄ መነሳትም የለብን። እንደ ሊቢያ እንደ ምናምን እኛ የተለየን ሀገር እኮ ነን። ሃይማኖት ያለን፣ ባህል ያለን፣ ሙስሊሙ ክርስቲያኑ አብሮ የኖረ የተጋባ የተዋለደ በየክልሉ ያሉ በየብሔሩ ያለን ብሔረሰቦች አብረን የምንኖር ሰዎች ነን። ስለዚህ እነ ሱዳን እኔ ሱዳን እንዲያው ሰተት ብላ ብትወጣ ነው የሚሻላት። በራሷ ሳይወድምባት ንብረት ሳይወድምባት የራሷ ያመጣችው ወደ ኢትዮጵያ ያስገባችው ማለት ነው። ግብጽ ደግሞ አርፋ ብትቀመጥ ነው የሚሻለው። ምክንያቱም ዘላለም 16 ጊዜ በአሉላ ጊዜ መጥታ 16 ጊዜ ተደቁሳ መታ ነው የተመለሰችው። 16 ጊዜ መጥታ አሁንም አሜሪካን ታያለህ በእኛ ሊፈርዱ ይፈልጋሉ። ለትግራይ ህዝብ አስበው አይደለም እኮ። ለትግራይ ህዝብ እኮ የምንቀርበው እኔና ሰላም ነን። ኢትዮጵያውያን የሆን ነው እዛ የተወለድ ነው ማለት ነው። አሜሪካን ከዛ መጥቶ እርዳታ አስመስሎ ጥይት እኮ ነው እያቀበለ ያለው። እርዳታ አይደለም እያቀበለ ያለው። እርዳታው ደግሞ ለአሸባሪ መዋጊያ ነው እየሰጠ ያለው እንጂ ለህዝብ እርዳታ እየሰጠ አይደለም። ለየትኛው ሰጥቶ ነው? እስቲ ማስረጃው ያቅርብልን። ስለዚህ እኔ ባጭሩ ልንገርህ፣ አሜሪካን በእኛ የእርስ በራሳችን እያጨረሰን ያለችው ራስዋ ታልቃለች። በማዕበል በእሳተ ገሞራ ታልቃለች። ሱዳን አይተሃታል። በቅርብ ቀን መፈንቅል አድርጎ ተላልቋል እርስ በራሳቸው። ስለዚህ ኢትዮጵያ ምንም አትሆንም። ኢትዮጵያ በምንም አትሆንም። እኛም ተጣልተን እኔ ነገ ጠዋት ሰላም ከሆነ በኋላ ከቤተሰቦች እገናኛለሁ። ሰላም ከወላጆቿ ከእህቶቿ ትገናኛለች። ቅድም እያለቀሰች ነበረች። አንተና እኔ ቤተሰብ ነን፣ ኢትዮጵያውያን ነን ሁላችን። ስለ ኢትዮጵያ ግን ሁላችን ለአንድ ኢትዮጵያ ብለን ለሰላምም መስራት መቻል አለ። አባቶች መስራት አለባቸው የሚል ሐሳብ አለኝ።
ጥሩ።
ጥሩ፣ የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ይመለከተኛል ኢትዮጵያ ስለሚመለከተን ጉዳይ እየተነጋገርን ነው። 0115543316 መጨረሻውን 19 አድርጋችሁ በስልክ መስመራችን ላይ እየገባችሁ ሀሳባችሁን ልትሰጡን ትችላላችሁ። ንቅት ያለች ከፍታዋ የተረጋገጠ ኢትዮጵያ እንድትኖር ሁላችንም እንተጋለን፣ እንለፋለን። 6804 ላይ text ማድረግ ትችላላችሁ። ሰላም፣ ቀደም ሲል ስናነሳ የነበረው ሀሳብ አለ። በተለይ ደግሞ የሰው ልጅ ስንሆን ሰውነትን እናስቀድማለን፣ ሰብአዊነትን እናስቀድማለን። የሰው ልጅ ስንሆን አንደኛው አንዱን በመግደል አይደለም ማሸነፉን የሚያረጋግጠው፣ አንደኛው አንደኛው ላይ መሳሪያ በመተኮስ አይደለም ማሸነፉን የሚያረጋግጠው። ድል የሚመጣው ሰውነት የሚባለው ነገር፣ ሰብአዊነት የሚባለው ነገር ወደኛ አእምሮ ውስጥ መምጣት ሲችል ነው። በነገራችን ላይ ከየትኛውም ዓለም ላይ ካለ ሁሉ ነገር የምንለየው በማሰብ ነው፣ በሌላ ነገር አይደለም። በማሰብ ነው የምንለየው። እንድናስብ የተደረገበትን ምክንያት እንግዲህ ፈጣሪ አምላክ ያውቃል። So በጦርነት ውስጥ ቀደም ሲል እንደተባለው በጦርነት አትራፊ የለም፣ ማንም አያተርፍም። አድማጭ አለ። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት አደራችሁ?
አለን አለን። ሰላም።
ሁሉ ሰላም?
ሁሉ ሰላም። ሀዩ?
አለን። እንዴት ናችሁ?
ሁሉ ሰላም ነው። እንዴት ነሽ? ምን እንስማ?
I think እኔ ማለት እኔ የምለው ማሚ ማለት ሰው ሆኖ ነው መጀመሪያ የተፈጠረው። ብሔሩን ሃይማኖቱን ፈልጎ አይደለም ወደዚህ ምድር የመጣው ማለት ነው። እና ምድር ደግሞ የሁላችንም ናት። ሁላችን እንድንኖርባት ነው የሰራልን እንጂ ፈጣሪ የከሌ ብሔር የከሌ ሃይማኖት አይደለም የሚኖርባት የተሰራችን ማለት ነው። እና በቃ አሁን እኔ የምለው በቃ ትክክለኛ መነጋገር ቢኖር፣ መግባባት ቢኖር፣ ሰዎች ከሰዎች ጋር ትክክለኛ communicate ቢኖራቸው አሪፍ ነው ብዬ አስባለሁ። ማስመሰል ሳይሆን ትክክለኛ በቃ ለሕዝብና ለዜጋ በማሰብ ማለት ነው። የግል የፖለቲካ ጥቅማቸውን ለማስከበር አይደለም። እና ትክክለኛ መነጋገር መግባባት ቢኖር ደስ ይለኛል ማለት ነው።
በጣም አመሰግናለሁ። እኛም እየተነጋገርን ያለነው በዚህኛው ጉዳይ ላይ ትክክለኛ መነጋገር መጥቶ ፊት ለፊት ላይ ያሉ ነገሮችን በተለይ ደግሞ ከሰላም ጋር ረጅም ጊዜ ሰላም በማስጠበቅ የህዝቡ የእርስ በርስ ግንኙነቱ እንዳይሻክር ለማድረግ አቶ ሙዑዝ በጣም ሰፊ ስራዎችን እየሰሩ ስለነበረ እሳቸውን ዛሬም እንግዳ አድርገን የጋበዝንበት ምክንያት አንደኛው ምክንያታችን እሱ ነው። ሁለተኛ ደግሞ ከሰላም ጋር የሚኖረን እያደረግን ያለነውም ቆይታ ይህንኑ የሚያሳይ ነውና እጅግ አብዝቼ አመሰግናለሁ ሀዩ።
እኔም አመሰግናለሁ። ደግሞ ሁላችንም በጣም ነው የማከብራቸው። በዚህ ላይ መልካም ስራ ነው እየሰሩ ያሉት። አመሰግናለሁ።
እሺ፣ شكرا።
አመሰግናለሁ።
ሀዩ ገና ወጣት ናትና ትክክለኛው መነጋገር ላይ መምጣት መቻል አለብን። እስካሁን ድረስ ያሉት ንግግሮች ፖለቲከኞቹ የስልጣን ወንበራቸውን የሚቀመጡበትን ወንበር ዙፋናቸውን ለማስጠበቅ ያህል በጣም በርካታ የሰው ልጅን እየማገዱ ያልተገባ ትርክት እየተረኩ ማህበረሰቡ መካከል መተማመን እንዳይኖር እያደረጉ ነው። በመዲናችን አዲስ አበባም የምናያቸው በጣም በርካታ ነገሮች አሉ። እነሱንም ወደ በኋላ ላይ መለስ ብለን እናነሳለን። ሀቃቁን እስካልተነጋገርን ጊዜ ድረስ፣ ትክክለኛውን ነገር እስካልተነጋገርን ጊዜ ድረስ ወደ መፍትሄ መምጣት አይቻልምና መፍትሄው ላይ ለማተኮር ምንድነው ያለው ነገር ብለን ችግሮቹን መለየትና መንቀስ መቻል አለብን። ይመለከተኛል ኢትዮጵያ ስለሚመለከተን ጉዳይ የምንነጋገርበት ፕሮግራማችን ነው። ጣቢያው አዋሽ 90.7 ነው። መሐመድ ስራጅ ፕሮግራሙን እያስተናገድኳችሁ ከአብርሽ ጋር አብረን አለን። እንግዶች አሉኝ። ከእንግዶቼ ጋር እየተነጋገርን ነው። በተለይ ደግሞ በትግራይ ክልል ስላለው ሁኔታ እያነሳን እየተነጋገርን ነው። ይሄ ብዙ ጊዜ የምናነሳው ነገር አለ። እንደዚህ ያሉ ነገሮች ትውልድ ላይ የሚፈጥሩትን ቁርሾ ማሰብ ያስፈልጋል። ትውልድ ላይ የሚፈጠረው ቁርሾ ደግሞ ቀላል የሚባል አይደለም። ዛሬ ላይ ምናልባት አንደኛው ከአንዱ ጋር ድል ሊያደርግ ይችላል፣ ለመሸናነፍ ይቻላል። ግን በሚቀጥሉት ጊዜያት ከትውልድ አንጻር ዘመን የማይሽረው ጠባሳ እንደገና ደግሞ ሌላ 20 ዓመት ጠብቆ ሊቀሰቀስ የሚችል ጦርነትን ከመፍጠር መቆጠብ መቻል ያስፈልጋል። በዚህ ጉዳይ ላይ መነጋገር ያስፈልጋል። የትግራይ ተወላጆች በዚህ ጉዳይ ላይ ማውራት መነጋገር መቻል አለባቸው። መላው ኢትዮጵያን በዚህ ጉዳይ ላይ መነጋገር አለብን ብለን ተሰይመናል። እዚህ ስቱዲዮ አድማጭ አለን። ሄሎ።
እንዴት አደራችሁ ማሚ?
አለን አለን። ወለተ እንደምን አለሽ?
እንዴት ነህ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አቶ ሙዝ እንኳን አደረሰዎት። ደህና ነህ?
እንኳን አብሮ አደረሰን ለትዬ፣ በጣም አመሰግናለሁ።
ደህና ነህ ወይ?
ደህና ነኝ፣ አምላክ ይመስገን፣ ሰላም ነው፣ እግዚአብሔር ይመስገን።
ደህና ነህ አባቴ? ደህና ነህ?
ሰላም ነኝ። አሁን ደህና ነኝ፣ እየተሻለኝ ነው። ደህና ነኝ አሁን፣ አምላክ ይመስገን።
እሰይ እሰይ። ጤናዎት እንዴት ነው?
ደህና ነኝ፣ አሁን እየተሻለኝ ነው። ሕክምና እየተከታተልኩኝ ነው። ደህና ነኝ እኔ ለትዬ።
መብራን ትጠብቅልን።
አሜን።
እንደሱ አይነት አባት አይጥፋብን።
አሜን አሜን አሜን።
ሰላምዬም እንዴት አደርሽ? በሰላም ጉዳይ ነው የመጣሽው፣ እንወድሻለን።
አመሰግናለሁ። እግዚአብሔር ይመስገን። እንዴት ነሽ?
አዎ፣ እንዴት ነሽ? ወለተ ማርያም እባላለሁ።
እሺ፣ መልካም።
እሺ፣ ሀሳቤን ልጀምር ማሚ።
ይቻላል ይቻላል።
እኛ ማለት የትግራይ ሕዝብ ተዋልደናል። እኔ አሁን ከእኔ ብትነሳ እኔ ባሌ የወለድኩት ከትግሬ ነው ልጄ፣ እኔ አማራ ነኝ። ከራሴ ልነሳ ብዬ ነው።
ልክ ነው።
እና እኛ ተዋልደናል፣ ተጋምደናል፣ ብዙ ነገር ደንበራችን አንድ ነው። ይሄን ያህል መተራረድ የመጣው እውነት ከነሱ ተነስተው ነው? እውነት የምዕራባውያኖቹን ዓላማ ለማሳካት ነው? እንደገና ደግሞ የግብጽ ተላላኪ ሆነው ነው እንጂ እውነት ኢትዮጵያዊ ሆነው ነው? እኔ ይሄ ጥያቄ ሆኖብኛል ለራሴ ማለት ነው። እና አሁን አቶ ሙዝ አሁን የትግራይ ተወላጅ ናቸው። ሰላምም የትግራይ ተወላጅ ናት። እኔም በጎኔ የትግራይ ተወላጅ ነኝ አይደለ እንዴ?
ልክ ነው።
ግን ምን ማለት ነው ይሄ አገር ማጥፋት? አሁን የትግራይ ወጣት እየጠፋ ነው፣ እያለቀ ነው። አንተ እርጉዝ ሴት ሳይቀር ማሰለፍ ማለት፣ ልጅ አዘለችን ማሰለፍ ማለት ምን ማለት ነው? እኔ ከአእምሯቸው ሆነው ነው? ይሄ ለእኔም ጥያቄ ስለሆነብኝ በጣም ጥያቄ ነው። ነገር ግን ሰውን ከማፈናቀል ከጦርነት ምን ይገኛል? እንደገና እኔ አሁን አቶ ሙዝን መጠየቅ የምፈልገው እንደው እሳቸውም እንደኔ ናቸው፣ ግን እንደው ትልቅ ሰው ስለሆኑ እንደው አስተያየት ቢሰጡበት ብዬ ስላሰብኩ ነው።
እሺ።
እንደው ሌላው ይሁን ስልጣን አሁን እነሱ ዘላለም ስልጣንን ይዞ መጓዝ ይቻላል? ይሄ አንድ ጥያቄ የሆነብኝ ነው ለራሳቸው። አሁን እነዚህ ሰዎች ሽማግሌዎች ናቸው። እንደው እኛ እንኳን ወጣቶቹ ብንል እንደው ያምራል። አሁን እነሱ ትልቅ ሰዎች ናቸው። ማሸማገል አገርን መዳኘት ባለባቸው ሰዓት ጉድጓድ ቆፍረው ምሽግ ውስጥ ሁነው እንደዚህ ሰውን እያፈናቀሉ ሰውን እየገደሉ ኢትዮጵያን ለማጥፋት የተነሱት እንደው ምን እንደው ዓላማ ኖሯቸው ነው? ይሄ ለእኔ ጥያቄ ስለሆነብኝ ነው። እንደ አቶ ሙዝ እንደ አስተያየት ቢሰጡበት ብዬ ነው። ሌላው ነገር እኔ አሁን መንግስትን የምለው በቃ ያለው ነገር ተፈጥሮብናል። አሁን ትናንትና ስለ መስቀል እያወሩ ነበረ እንትኖች ማለት ነው፣ ትግራዮች ማለት ነው። እና በጣም ነው ያለቀስኩት። ማለት መስቀል አላከበርንም፣ በችግሩ ነን ነው ተቸግረናል፣ ስለ በዓል የምናስብበት ጊዜ አይደለም እያሉ ሲናገሩ እኔ ማታ በጣም ነው ያለቀስኩት። ለምን ብትል እኛ ተደስተን ነው ያልነው ወታደሮቻችን ስላሉ ማለት ነው። እነሱ ግን በስቃይ ላይ ስለሆኑ ይህ ስቃይ ቢያበቃ እንደገና ደግሞ እንደው ጦርነቱን በአጭር ጊዜ ቢቋጭልን ማለት ህዝቡ እየተሰቃየ ስለሆነ አሁን እኛ እዚህ መሀል ላይ ስላለን ነው። ነገ ግን መሀል ላይ መሆናችን ሳይሆን ደንበር ላይ ልንሆን እንችላለን አይደለ እንዴ? እና እንደው ይሄ ነገር ቢቋጭልን እንደው ትላልቅ ሰዎችም መንግስትም ተባብራችሁ ይሄን ነገር ቢቋጭልን ነው። አቶ ሙዝ በጣም ነው የማከብረው፣ ተወደውታለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። Thank you። ይሄ የረዘመው የስቃይ ጊዜ መች ነው የሚያጥረው ነው። ስቃይ ውስጥ ነን እርግጥ ነው፣ ግን የስቃዩ ጊዜ መርዘም የለበትም፣ ማጠር አለበት። እንደው እርስዎ እንዳሉት እድሜ ቀደም ሲልም ኢትዮጵያን ነጻ ለማውጣት በነበረው ትግል ውስጥ ተሳትፎ አድርገዋል እርስዎ፣ ይሄንን አውቃለሁ። ከኢትዮጵያውያን ጋር በተያያዘ ከዚህ ቀደምም ከ TPLF ጋር በነበረው ግንኙነት እርስዎ ኢትዮጵያን ነጻ ለማውጣት ሁለት ሀሳቦች ነበሩ፣ ትግራይን ነጻ ማውጣትና ኢትዮጵያን ነጻ ማውጣት የሚል። በቅርብም የተገኘ አንድ ሰነድ ነበረ። እሱም ሰነድ ላይ እንደዚሁ በግል ተነጋግረን ነበርና ይሄ ሰነድ የትግራይን ሕዝብ ነጻ ማውጣት የሚል ሰፊ የሆነ በጣም የተደራጀ ኢትዮጵያ የምትባል ሀገር አትኖርም፣ ኢትዮጵያ የምትባል ሀገር የለችም እስከሚል ድረስ ሀሳቦችን ያነሳ ሰነድ ነበርና ከዛ ጋር በተያያዘ እንደው ጠቅለል ባለ መልኩ ምን ይመስላል የሚል ነው የወለተ ጥያቄ ይመስለኛል። እስከ መች ነው መዳኘት፣ መሸምገል፣ ህዝብ ማስታረቅ፣ ማብላት፣ የታረዘውን ማብላትና የማልበስ ላይ መሆን መሰማራት የሚጠበቅበት የነበረ ሰው ዛሬ ዋሻ ውስጥ ምሽግ ቆፍሮ መቀመጥ ለየትኛው ስልጣን ነው? ከጦርነትስ ማትረፍ ይቻላል ወይ የሚል ጥያቄ ነው ስታነሳ የነበረው። ከአንድ ንጹህ ንቅት ካለ ኢትዮጵያ የሚጠበቅ ጥያቄ ይመስለኛልና በእድሜ ላስቀድም እሱ። እሺ።
እሺ።
አድማጭ አለ። እሺ፣ ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሸምስ።
አለን አለን።
ሁሉ ሰላም?
ሁሉም ሰላም ነው። እንግዶችን እንኳን አደረሰ።
እንኳን አደረሳችሁ ያለ።
እኔ አሁን እኮ የተነሳው issue ቀላል issue አይደለም። እናንተ እንደ ቀላል አነሳችሁት እንጂ ቀላል issue አይደለም። እኔ በጣም ማዝነው ምንድነው፣ የትግራይ እናት ለዲሞክራሲ ተብላ 17 ዓመት ልጇን ገበረች። ከአንድ ቤት ሶስት፣ ከአንድ ቤት አራት ልጅ ገብራለች። እንደገና ያ ሳያንሳት እፎይ ሳትል ይሄ ጁንታ ባመጣው፣ ወያኔ ባመጣው ሀሳብ ከኤርትራ ጋር ጦርነት ከፍቶ ሌሎች የኢትዮጵያ ልጆች ሳላነሳ ማለት ነው። እንደገና ደግሞ 2 ዓመት ጦርነት ልጅሽን አምጪ ብሎ ገበረባት። እንደገና ለሶስተኛ ጊዜ እዛው ክልል ላይ የቀረው ልጆች ደግሞ አምጡ ብሎ እየማገደ ነው። እኔ የሚያሳዝነኝ በቃ የሚል የትግራይ ሰው እንዴት ይጠፋል? አንድ እናት በጦርነት አርግዛ፣ በጦርነት ወልዳ፣ በጦርነት እንዴት ታሳድጋለች? በቃ ማለት ያለባችሁ እኮ እኛ አይደለንም። የኢትዮጵያ ሕዝብ እርቅ እምቢ ብሎ ያውቃል እንዴ? እንዴት አንድ ሌላው ይቅር አንድ አርቲስት ወጥቶ ሲናገር ዝም፣ አንድ የትግራይ አርቲስት ተነስቶ ይህ ነገር ልክ ነው አይልም። ዲያስፖራው ይህ ነገር ልክ ነው አይልም። ትግራይ ውስጥ ያሉት ተይዘው ነው እንበል። ውጭ ያሉት ትግራውያኖች ለምን ዝም አሉ? እንነጋገር እውነቱ። እስቲ እናንተ ልጠይቃችሁ፣ አሁን ያላችሁ ሽማግሌዎች እስቲ ሂዱና ጫፍ ላይ ላለ ለአንድ የጎንደር ሰው ወይ ለአንድ የወሎ ሰው እንዲህ ብላችሁ የማስረዳት ስነ ልቦና አላችሁ ወይ? እነዚህ ሰዎች እውነት ወያኔ ብቻ አሰልጥኗቸው ነው? አሁን ያበላህን ያጠጣህን ሰው ገለ ቤቱ ስር እንዴት ትቀብራለህ? መልሶ ያንን ቀይ ተመልሶ እንዳያየው ማለት ነው። ጋዜጠኞችም አሁን የተሰራውን ግፍ እኮ አልዘገቡትም። እውነት እንነጋገር አልዘገቡትም። እናንተ ራሱ የምመክራችሁ ሄዳችሁ እንድታዩ ነው። ቦታው ላይ ሄዳችሁ ይሁና ሚዛን ለመሆን ይጠቅማችኋል፣ ለማመዛዘን ይጠቅማችኋል። የተሰራውን ግፍ ለሽምግልናም ይጠቅማችኋል። ምን ነበረ? ከማን ወገን ምን ጠፍቶ ነበረ? የትኛው ወገን ነው ያጠፋው? የኢትዮጵያ ሕዝብ እኮ እያለ ያለው፣ የኢትዮጵያ መንግስት እያለ ያለው 20ና 30 ሰዎች አስጨርሷችሁ ለፍርድ የሚያቀርብ ሽማግሌ ኖረ ወይስ በእርቅ ስም ወንጀል የሰሩትንም አንድ ላይ ይቅር ብላችሁ ተቀመጡ እያላችሁ ነው? ደፋር ሽማግሌ ያስፈልገናል። መጥፎነቱ ምንድነው? ሽምግልና እንኳን ብትሄዱ ሽምግልናን በአብዮታዊ ዲሞክራሲያዊ የሚያይ ነው ያለው እዛ ያለው። ከዚህ በፊት ተሞክሯል። አልተሞከረም? 3-4 ዓመት ሽምግልናን በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ በአብዮታዊ ዲሞክራሲያዊ የሚተነትን ነው ወያኔ። እንዴት በቃ ማለት ያቃተው ከትግራይ የተፈጠረ ጀግና ትውልድ ይጠፋል? እንዴት አንድ ቡድን ሁለቴ ነፃ አውጪ ሆኖ ይመጣል? እስቲ ልጠይቃችሁ፣ ሁለቴ ነፃ አውጪ ሆኖ ይመጣል? የኢትዮጵያ ሕዝብ መቼም እርቅ እምቢ ብሎ አያውቅም። ትግራይ ውስጥ ወንድሞች አሉት። በባድመ ጊዜ እኮ ሄዶ የሞተው ትግራይ ለባድመ መሬት አይደለም፣ ትግራይ ውስጥ እናትና አባት አለኝ ወንድም አለኝ ብሎ ነው። ለአድዋ ጊዜ ሞተው ለአድዋ መሬት አይደለም፣ ትግራይ እህትና ወንድም አለኝ ብሎ ነው። ይህንን ለኛ አይደለም እኮ፣ እኛ እኮ መቼም ቢሆን ለእርቅም ብለን አናውቅም። ግን አርቲስቱ እየበላባት እየጠጣባት እዚህ ቦሌ ቤት ሰርቶ እየኖረባት ትንፍሽ አይልም። አንድ ቀን ስለ ኢትዮጵያዊነት አያነሳም።
ለምን መሰላችሁ? ባንዳ ስለሆነ ነው። ይሄኛው ካሸነፈ ነገ ከዚህኛው ጋር ይዘፍናል፣ ያኛውም ካሸነፈ ከዛኛው ጋር ይዘፍናል። የባንዳነት ባህል ነግሷል። ዲያስፖራው እዛ የሞቀበት ቁጭ ብሎ ድንጋይ እየቧጠጠች የምታርስ እናቱን እንኳን ከጥይት ለማውጣት አይጨውም። ከአሜሪካን ጎን ተሰልፎ ይጨዋል። መጀመሪያ የትግራይ ወጣትና ህዝብ ላይ ስሩ። የኢትዮጵያ ህዝብ መቼም ቢሆን እርቅ እምቢ ብሎ አያውቅም። ማንም የኢትዮጵያ ወጣት ቢጠየቅ፣ ማንም የኢትዮጵያ ህዝብ ቢጠየቅ ከትግራይ ጋር ለመታረቅ መቼም ዝግጁ ነው። ግን መጀመሪያ ከዛኛው ያለው ወገን ምን እያሰበ ነው እያለ ነው እኛ የምንጠይቀው። ይህንን እንመልሰው በስሜት አይደለም። 2-3 ሳምንት ፕሮግራሞች ይሰሩና ረጋ ብለን ምን ተደረገ ብለን እንወያይበት። ያሉት ጨለማ የዋጣቸውን የክፋት ድርጊቶች ወደ ገሃድ እናውጣውና ፍርጥርጡን አውጥተን ከዛ ማከሚያውን እናብርጅለት እንጂ አንተም ተው አንተም ተው ነገ ሌላ ችግር ነው የሚወልደው። አሁን ያለችው የትግራይ እናት ልታርፍ ይገባታል። ማቅ ነው ያለበሷት የራሳቸው ልጆች፣ የራሷ የወለደቻቸው ልጆች። እነዚህ እኮ በስተርጅናቸውም አልተማሩም፣ እድሜ እንኳን አላስተማራቸውም። አሁን ያሉት የወያኔ ባለስልጣናት። እስቲ እኔ አንድ የትግራይ ወጣት ልጠይቀው፣ የነ ራስ አሉላ ሀገር የነ አፄ ዮሐንስ ሀገር ላይ ሲኦልም ገብቼ አዎ እቺን ሀገር አውድማታለሁ ሲል ዝም ያለ አርቲስት ለኔ ራሱ ከወያኔ ከፋ ነው። እንዴት ሲኦልም ገብቼ አወርዳታለሁ? ጦርነት ለትግራይ ህዝብ ይነገረዋል እንዴ? ለኛ ጦርነት ባህላዊ ጨዋታ ነው፣ ዘፈን ነው ተባለ። እውነት ጦርነት ባህላዊ እስክስታ ነው? ጦርነት እኮ ማለት የወለቀ የፈሰሰ አይን ማለት ነው። ጦርነት ማለት የወለቀ መንጋጋና የተቆራረጠ እጅ እግር ማለት ነው። ጦርነት ማለት የወደመ ከተማ ማለት እኮ ነው። የፈራረሰ ከተማ ማለት እኮ ነው። ይህንን ለትግራይ ህዝብ ይነገረዋል እንዴ? እንዲህ ሲል 2 ዓመት 3 ዓመት ሲዘጋጅ በገንዘብ እየረዱ እዚያ ደረሱት። ሚሊሻውን አስታጥቀው ይህንን አታውቁም? ስለዚህ እነሱ ላይ ነው መስራት ያለባቸው። መጀመሪያ እነሱ ለእርቅ ሲመጡ እምቢ ያልን እንደሆነ ነው እኛ ተጠያቂ መሆን ያለብን። ግን እኛ እየተጠቃን መልሳችሁ ለእርቅ ተዘጋጁ እንዴት ትሉናላችሁ? እኛ መቼም እምቢ አልን። ግን ወንጀለኞች ከየትኛውም ወገን ይሁኑ ወንጀለኞች ለጥፋታቸው ቅጣታቸውን አግኝተው የትግራይ ህዝብና የኢትዮጵያ ህዝብ ይታረቃል። ምክንያቱም ከ20ና ከ30 ሰው ጋር ነው እንጂ ከትግራይ ህዝብ ጋር ጸብ የለኝም ብሏል የኢትዮጵያ ህዝብ እኮ። ግን እስከ መቼ ነው እንደዚህ የሚቀጥለው? የትግራይ እናት በጦርነት ውስጥ ወልዳ የምታሳድገው እስከ መቼ ነው? ይህንን መልሱት እናንተ። እኔ ውስጤ በጣም ነው የተቃጠለው። ይህንን መስራት ያለባችሁ ውጭ ባለው ዲያስፖራ ላይ ነው። የትግራይ ህዝብ ወጥቶ ኧረ በቃ ካለ የኢትዮጵያ ህዝብ ለምን በቃ አይልም? ወያኔ ማንን ተማምኖ ነው ይሄን ጦርነት የሚያካሂደው ታዲያ? አንዴ እኮ ሁለቴ ሶስቴ የተማረከ ሰው የለም፣ ተለቆ እንደገናም የመጣ ሰው የለም። እሺ ወያኔ አሰልጥነው እናቱን ጎንደር ላይ ያለች እናቱን የሚያርደው በወያኔ ክፋት ልክ ነው እንዴ? ይህንን ጭካኔ ከየት አመጣ? እንዲህም እኮ አድርጎ ማርከን አብልተን አጠጥተን ያስቀመጥነው መልሰን ገለሃልና ብለን አልገደልነውም አንድ የትግራይ ወጣት። እና መጀመሪያ በዲያስፖራዎች ላይ አርቲስቶች ተሰባስበው በቃ ሲሉት የትም አይሄድም እኮ፣ ጥቂት ቡድኖች ናቸው፣ ከእናንተ አይወጡም እኮ። የኢትዮጵያ ህዝብና የትግራይ ህዝብ እኮ መቼም አይጣላም፣ ወደፊትም አይጣላም። ግን ያለውን መጥፎ መንፈስ ለማስወገድ መጀመሪያ በራሳችሁ ሰው ላይ ልትሰሩ ይገባል። የኢትዮጵያ ህዝብ መቼም ቢሆን ለእርቅ ዝግጁ ስለሆነ አመሰግናለሁ።
በጣም እናመሰግናለን ሸምስ። ሸምስ በጣም መሰረታዊ የሆኑ ነገሮች አንስቷል። ጠንከር ጠንከር ያሉ ሀሳቦች አንስቷል። በተለይ ደግሞ ከትግራይ ተወላጆች ጋር በተያያዘ በተደጋጋሚ ያው እኔም እርሶም በግል ጉዳዩን እያነሳ ነው እናወራው ስለነበረ በዚህ ደረጃ ወጣቱን የሚያደራጅ፣ የሚደግፍ፣ እነዚህ ጥቂት የሚባሉ ግለሰቦችን አሳልፎ የሚሰጥ ማህበረሰብ መፍጠር ያስፈልጋል። ከዚህ በእልህ እየሄዱ አንተን ስልጣን እንሰጥሃለን እያሉ፣ አንተ ከዚህ በኋላ የውጭ ጉዳይ ሚኒስትር ትሆናለህ እየተባለ፣ ወጣቱ አንተ የስፖርት ሚኒስትር ትሆናለህ እየተባለ ቀጥታ ወደ ግንባር የገባበትን ሂደት እናስታውሳለንና ይሄንን ቆም ብሎ ለማሰብ የሚያስችል ስራ መሰራት እንዳለበት ይሰማኛል። እኔም ሸምስ ያነሳው ሀሳብ አለ፣ እሱ ላይ የተወሰኑ ሀሳቦች እንስጥና ሌላ አድማጭ ካለ እናስገባለን። እሺ።
አቶ ሸምስ እኔ የሚለው ነው የሚናገሩት፣ እሳቸው የተናገሩት በሙሉ እኔን አያውቁኝም ማለት ነው። በቅርብ ጊዜ በኢትዮጵያ ቴሌቪዥን፣ በኢትዮጵያ ዜና አገልግሎት፣ በብዙ ማህበራዊ ሚዲያዎች የተላለፈ ነገር ነው። እሳቸው እኔ ያልኩት እሳቸው አሁን የደገሙት። በመሰረቱ እኛ ለኢትዮጵያ ሕዝብ ተሸምጎሉልን ብለን ከትግራይ አይደለም የመጣ ነው። እኛ ኢትዮጵያውያን ነን። ኢትዮጵያዊ ነን እንጂ ከትግራይ ሸምጉልልን ለመንግስት ለኢትዮጵያ ሕዝብ ብለን አይደለም።
ልክ ነው።
እኛ የተሰለፍነው ኢትዮጵያዊ ሁነን ነው የተሰለፍነው። ሁላችን ሰላም እናድርግ። ከትግራይ ብቻ አይደለም፣ ከሌላም እኮ ችግር የሚፈጥር አለ። ለምሳሌ ሚኒስትሮች፣ አንዳንድ ኃላፊዎች እኛ ስንሄድ ለትግራይ የምንቃወም፣ ለዚህ ህወሓት የምንቃወም ሰዎች ስንሄድ ፊታቸው የሚከለክሉን አሉ እኮ።
ልክ ነው።
እነሱን የሚደግፉ ማለት ነው። ቅድም እንዳለው አቶ ሸምስ እነሱ መጥተው ስልጣን ይሰጡናል ብለው የሚጠብቁ የሚያስቡ አሉ። እዚህም እንደተባለው አርቲስቶች፣ ሁሉ ጊዜ ነው የምናገረው እኔ፣ አርቲስቶች ወግኑ። በትግራይ ተወላጁ የተደረገው በአየር መንገድ ምን ሆቴል ነው የተደረገው እኮ አልሰሙም፣ አያዩም ማለት ነው። እሳቸው ኢትዮጵያ ቴሌቪዥን አያዩም። ለዩ፣ ወይ ወደ ጦርነት ሂዱ የትግራይ ተወላጆች፣ ወይ ደግሞ ከመከላከያና ከመንግስት እንሰለፍ፣ እንለይ ዓለማችን ብለን የምናገር ሰዎች ነን። እኔ በቅርብ ጊዜ ከሚገርምህ አልነገርኩም ላንተ፣ በግንባር ሂጄ ነበረ። በአፋር በኩል፣ በወሎ በኩል፣ በደብረ ታቦር በኩል፣ በደባርቅ በኩል ሂጄ ነበረ። ሂጄ አይቼ ነው የመጣሁት። እኔ አይደለም የሚጠይቀው የተፈናቀለው እኔ ነኝ ያጋለጥኩት መጀመሪያ። በወሎ ስንት እንደተፈናቀለ ቅድም እኮ እየተናገርኩት ነበረ። ቆቦ ደሴ መጥቶ ግንኙነት የለውም። ስለዚህ እንደ አስመራ ነው የሚያገናኙን፣ እንደ ውጭ አገር ወይ ነው ወይ የምንገናኘው ብዬ መጀመሪያ ገልጫለሁኝ።
በጆሲ ነው ወይ የምንገናኘው?
በጆሲ ነው ወይ የምንገናኘው? አሁንም እዚህ ከዚች ከወልዲያ እስከ ደሴ ድረስ 80 ኪሎ ሜትር ምናምን 120 ኪሎ ሜትር ብያለሁኝ። እኛ የትግራይ ተወላጆች እኮ አንደኛ ከነሱ የተሰለፉ እንዳሉ ሁሉ ጊዜ ነው የሚገልጸው። እዚህ ሆነው እንዲያው መሳሪያ ስላላገኙ፣ ጉራዴ ቢላ በእጃቸው ስለሌለ ነው እንጂ ቅድም የምትለው ነበረ። መጀመሪያ የሚገሉን እኔና ሰላምን ነው። እኔ መእዙ ነው የሚገሉኝ። ምክንያቱም እንዴት ኢትዮጵያዊነታቸው ሆነው ለትግራይ እንትን ያደርጋሉ? እንዴት ኢትዮጵያ ይሆናሉ? እንዴት ትግራይ ሂደው አያዋጉም? እኔ እኮ ሶስት ልጆች እኮ ትግራይ ሂደው ወደዚህ እየተዋጉ ነው ያሉት ለአባታቸው ለእኔ። አምስት ወንድሞች እኮ በዛ በኩል ነው ያሉት። የእህቴ ልጅ አጎቴ ምናምን ተው። የትግራይ ህዝብ አሁን ቅድም አቶ ሸምስ እንዳለው የትግራይ ህዝብ አንድ አማራጭ ነው ያለው እላለሁኝ ሁል ጊዜ ሁል ጊዜ። አማራጩ ምንድነው? ሰላም ለማግኘት ከፈለገ እዚህ አገርም ያለ፣ ትግራይ ውስጥም ያለ፣ ሌላ ክልልም ያለ እነዚህ አሸባሪዎች እሳቸው 30 ነው ያሉት፣ እኔ ደግሞ ከ10 የማይበልጡ ናቸው። የትግራይ ህዝብ ተማርኮ ነው ያለው ብያለሁ። መጀመሪያ ተሰሟት መሰለኝ እሳቸው። የተማረከ ህዝብ ነው። ምንም በልጁ በንብረቱ በከብቱ ማዘዝ የማይችል፣ በእርሻው ማዘዝ የማይችል ህዝብ ነው ያለው እዛ። ስለዚህ ምንድነው ማድረግ ያለበት? አማራጩ ምንም ማድረግ አይችልም። እነዚህ እኮ አንድ ነገር ቅድም እየነገርኩ ነበረ። እነዚህ መሪዎች ትክክለኛ ታጋይ ቢሆኑ ይሞቱ ነበር እኮ። ከ1967 ጀምሮ እስካሁን አሉ። ለምሳሌው በ17ቱ ዓመት ትግል እኔ ሰባት ጥይት ተወግቻለሁ። በምን? ህዝባዊ ሰራዊት ትግራይ አትገነጠልም፣ ኤርትራ አትገነጥም በሚል ተዋግቻለሁ። ማንም ያውቃል። ማስረጃዎች አሉ፣ በሞባይል ያሉ፣ በፎቶግራፍ አሉ፣ በታሪኬ ውስጥ ላይም አለ። 80,000 ሰው ሙቷል። የትግራይ ተወላጅ ከኛ ጋር ትግራይ አትገነጠልም ብለው፣ ከነሱ ጋር ሆኖ ደግሞ ትግራይ እንገነጥላለን ብለው ደግሞ ከ60,000 ብር አልቋል ይባላል። አይ አንድ አይደለም። እኛ ኢትዮጵያ አንድነት ነው የተዋጋ ነው የሞት ነው ወይ ደግሞ የቆሰል ነው። እነሱ ደግሞ ትግራይ እንገነጥላለን ብለው ነው የሞቱት ወይ ደግሞ የተሰበሩት።
ያኔም መጀመሪያም ህልም ነበር ማለት
ያ መጀመሪያም የነበረ ነው። ስለዚህ አሁንም እኔ አቶ ሸምስ በጣም ጥሩ የሆነ ለሌላ ሰው ያስደነግጠዋል፣ ለእኔ ደግሞ ያስደስተኛል። ለምን የተናገሩት ንግግር በጣም ከፍተኛ ነው። ሁለት ጊዜ ነው ነፃ እንትን ያሉት። በ1970 ሁሉ ጊዜ የሚናገራት ነች። አያዳምጡኝም የኔ ወይ ደግሞ ማህበራዊ ሚዲያ አይከታተሉም ወይ ደግሞ ቴሌቪዥን አይከታተሉም እንጂ በ1969 እኮ ከሶማሌ ስትወረን ከሶማሌ ጋር ሆነው ለኛ ለሶማሌ ወግነው ኢትዮጵያን ወግተዋል እኮ። በ1974 ቀይ ኮከብ ኤርትራ ቀይ ኮከብ በነበረበት ጊዜ 74 ዓመተ ምህረት አራት ብርጌድ ወስደው ከጃብሃ ጋር ሆነው ኢትዮጵያን ወግተዋል። በማናውቀው በባድመ ተብሎ በ70 ዓመተ ምህረት እስከ 72 በ92 ዓመተ ምህረት ከ90 እስከ 92 ዓመተ ምህረት ባድመ በምንም ማናውቀው የትግራይ ተወላጆች ብለው አስጨርሰውናል እኮ እነዚህ ሰዎች። ከዛ ደግሞ አልጀርስ ሄደው ባድመ፣ ዛላምበሳ፣ ኢሮብ የኤርትራ ነው ብለው ፈርደው ነው የመጡት፣ ፈርመው ነው የመጡት። አሁን ደግሞ ከግብጽ ጋር ሆነው በዛን ጊዜ ይቅርታ፣ በዛን ጊዜ 500,000 ከ500,000 በላይ የቀድሞ ወታደር የበተኑ ወደ ልመና ያደረጉ ሰዎች ናቸው እኮ። ከ2 ሚሊዮን በላይ ኢትዮጵያውያን ኢሰፓነህ ምን ለህ ስራ ያስፈቱ ናቸው እኮ ያስለመኑ እኔም ጨምሮ። ስለዚህ አሁን ደግሞ ከግብጽ ጋር ተሰልፈው ኢትዮጵያ ማፍረስ አለብን፣ ሱዳን ግባልኝ ወደዛ ብሎ የኢትዮጵያ መከላከያና የአማራ ፋኖ እና ሚሊሻ ከልክሏቸው ነው እንጂ 5 ኪሎ ሜትር 6 ኪሎ ሜትር ምናምን ገብተዋል እኮ ሱዳን። ተውጣ እያልነው ነው። ቅድም እንትን ያልኩበት ነበር። ግብጽ እኮ ዘለዓለም ጠላታችን ነች፣ ግን ከእሷ ጋር ነው የተሰለፉት። እሷ የምትሰጣቸው መመሪያ ነው የሚቀበሉት። አሜሪካን አይደለም መሪያችን ብያለሁ ቅድም፣ ለጉራ አይደለም መሪያችን ራሳቸው የመረጥናቸው ኢትዮጵያውያን አሉን እዚህ። ስለዚህ አቶ ሸምስ በዚህ ሊረዱን ይገባል ነው። ወይዘሮ ወለተ በጣም ደስ ከሚል ነው የተናገሩት። እነዚህ ሰዎች እኔ ያልኩት ነው ወይ ደግሞ አቶ ሸምስ የተናገሩት ነው፣ ያረጁ ናቸው። ከዚህ በፊት በኢሳት፣ በናሆ፣ በተለያየ ሚዲያ፣ በአሃዱ፣ በተለያየ ሚዲያዎች እኮ እነዚህ ሰዎች ወደ ቤተክርስቲያን መሄድ አለባቸው ወይ ወደ መስጊድ መሄድ አለባቸው። እባካችሁ አርጅታችኋል። የምታዋጉት እኮ ኢትዮጵያ በሙሉ ተጋዳላይ የሚባለው ሲይዛት እነሱ ቴምቤን ዋሻ ውስጥ ሆኖ ነበር የሚያዋጉት። እስካሁን ደግሞ አሉ። ከሚገርምህ አሁንም ዋሻ ከ500 ኪሎ ሜትር በኋላ ሆኖ ነው የሚያዋጉት። ጥይት አያገኛቸው። ጥይት የሚያገኘው የኢትዮጵያ ወጣት የትግራይ ወጣት አቤት ብያለሁ እኮ። አቤት እናቶች ምን ትሆኑ በኋላ ጦርነት ሲቆም መቆም አይቀርም። አቤት አባቶች ምን እንሁን የሚለው እኮ ተናግሬያለሁ። ስለዚህ እነዚህ ሽማግሌዎች አብዛኛዎቹ ተይዘዋል። የተወሰኑ ነው የቀሩት። አሁን መያዛቸው አይቀርም በቅርብ ቀን። በተለይ ደብረ ጽዮን፣ ጌታቸው ረዳ፣ ጀነራል ጻድቃንና ሌሎች ጀነራሎች አሉ። የህዝብ እየማገዱት ያሉ መማር ሲገባው ወደ ትምህርት ቤት መሄድ ሲገባው ወደ ጦርነት እያስገቡት ያሉት። በምን ለምሳሌው ትግራይ 400 ምናምን የተባበሩ መንግስታት የላካቸው የእርዳታ ተብሎ ኢትዮጵያ መንግስት ፈቅዶ እዛው ጦር የሱ አሸባሪ እያመላለሰ ነው በየዳርዳሩ ለውጊያ። የተባበሩ መንግስታት ራሱ ምን ይሰራል? የጸጥታ ምክር ቤቱ ምን ይሰራል? አሸባሪ ተብሎ ይሄ ድርጅት ተፈርጀዋል። ምን ይሰራል? ይሄ እኮ እየሰራ ያለው ይሄ ትልቁ ሰውዬ ዋና ጸሐፊ የሚባል እኮ እንትና ጀግና ነው፣ እንትና ጀግና ነው። ጤና አይደላቸው እሳቸው ጤና የላቸውም ራሳቸው። ጽፍላቸዋለሁ ደግሞ እኔ ታያለህ። ስለዚህ ለትሽ ያለችው ትክክል፣ ሽማግሌዎቹ ማረፍ ነበረባቸው፣ ግን ደም እየጠራቸው ስለሆነ በጣም አስቸጋሪ ነው። ጦርነቱ መቆም አለበት።
ጥሩ
እንዲቆም እየሰራን ያለ ነው። አንተንም እኔንም ወይዘሮ ለትሽም ሸምሱም ሰላምም ሁሉ የኢትዮጵያ ሕዝብ እንዲቆም መስራት አለበት። ያየኋት አንድ ነገር ልንገርህ በግንባር።
እሺ፣ አንድ አድማጭ እናስገባና ሄሎ
ሄሎ፣ እንዴት ናችሁ?
አለን አለን። ማንም በል።
መኪያ ነኝ።
መኪያ ከየት ነው?
ከቀራኒዮ።
እሺ፣
ሁሉ ሰላም?
ሁሉ ሰላም። እንዴት ነሽ?
አልሐምዱሊላህ። እንግዶችን በጣም አከብራለሁ፣ ክብር አለኝ ለነሱ።
እሺ
እሺ፣ እናመሰግናለን።
እና ትንሽ ሀሳብ ልስጥ ብዬ ነው።
እሺ።
ማሜ፣ ሸምስን በጣም ማድነቅ እፈልጋለሁ። ሁልጊዜ እሰማዋለሁ፣ አስተያየቱን ምናምን ነገር በጣም እሰማለሁ። ምን እንደምመኝ ታውቃለህ? ትልቅ መድረክ ላይ ቀርቦ እውነት ስለ ኢትዮጵያዊነት እንዲያወራ የምመኘው ሰው ነው። የእውነት ማለት ነው። የሆነ የሰውን ህመም እንዴት እንደሆነ አላውቅም፣ ብቻ ይገልጸዋል። በቃ እንዴት እንደሚገልጸው ሁሉ እኔ ግራ እስኪገባኝ ድረስ ነው። ቦታው ላይ ያለ እስኪመስል ነው የሚገልጻቸው፣ አገላለጹ ጭምር። እጅግ በጣም ማከብረው ሰው ነው። እጅግ በጣም ወደዋለሁ። ክብር አለኝ ለሱ። እና ያነሳቸው ሀሳቦች በቃ ትክክለኛ ነው፣ ልክ ነው። በቃ ይሄ እኔ አሁን አላውቅም፣ ይሄ ጥፋተኛ ነው፣ ያ እንዲህ ነው እንዲህ ነው ማለት አልፈልግም። ከህዝቡ ጋር አሁን እንዴት እናውራ የሚለውን ነው አሁን እኛ ማተኮር ያለብን። የህዝብ ድጋፍ አለው፣ ያለው ቡድን ነው። በደንብ የህዝብ ድጋፍ አለው። 20 ለምሳሌ ከ100% 20% የህዝብ ድጋፍ የለውም የምንለውን ቡድን እንዴት የህዝብ ቡድን ድጋፍ የለውም ብለን መደምደም እንችላለን? አዎ፣ የማይደግፉት ሰዎች አሉ፣ ያስማማናል። የማይፈልጉት ሰዎች አሉ። ግን ደግሞ አለው ማሜ፣ እንዴት የህዝብ ድጋፍ የሌለው ቡድን እስካሁን ሊቆይ ይችላል? አይችልም እኮ። ለምን አናምንም ይሄንን? የሚደግፉትን ሰዎች አናውራቸው፣ ከነሱ እንደራደር፣ ያስማማናል። ግን የህዝብ ድጋፍ የለውም አንበል፣ አንሸምጥጥ። ገብቶሃል አይደል ማሜ? በቃ የሚደግፉት ሰዎች ይሄ ልክ አይደለም፣ ከነሱ ጋር ቁጭ ብለን እናውራ። ግን የህዝብ ድጋፍ የለውም ለምንድን ነው የምንለው? አለው በደንብ። የህዝብ ድጋፍ የሌለው ቡድን እስካሁን ሊቆይ አይችልም። 2 ዓመት ሙሉ እሺ ህዝቡ አያውቅም ሲዘጋጅ፣ ይሄ ለዚህ ሁሉ ዝግጅት ሲያደርግ ሲፎክር ምን ሲል አያውቅም ነበር? ህዝቡ አሳልፎ መስጠት አይችልም ነበር? እሺ ቅድም አሁን አሉ እንግዳችን ምርኮኛ ነው ህዝቡ አሉ። አሁን ምርኮኛ ሊሆን ይችላል። ከዛ በፊትስ የመስጠት አሳልፎ የመስጠት መብቱ አልነበረው? ጊዜ ሳልነበረው በቃኝ የሚልበት ሰዓት አልነበረውም? ማሜ፣ እውነት እንነጋገር ከተባለ ሲጨቆን ነበር ከሌላው ህዝብ እኩል። አዎ እስማማለሁኝ በብዙ ነገር ማለት ነው። ግን አሳልፎ የመስጠት ጊዜ ነበረው፣ እድል ነበረው፣ አልቻለም። እሺ ኢትዮጵያን ሲኦልም ወርጄ ቢሆን አፈርሳታለሁ አለ ማሜ።
እየሰማሁሽ ነው።
ከዚህ በላይ ምን አለ እንዴ? እንዴት ዲያስፖራው ይሄን እየሰማ ዝም ይላል? እንዴት 100 ሚሊዮንን ህዝብ አፈራርሳለሁ ሲል እንዴት ዝም ይላል ዲያስፖራው? እንዴት ታዋቂ ነን የሚሉ ሰዎች ዝም ይላሉ? እንዴት አርቲስቶች ዝም ይላሉ? ይሄን ያህል ሲሄዱ እንዴ እስካሁን እንኳን አንድ ላይ ከነበሩ እኮ ማሜ እነዚህ ሰዎች ስለ 100 ሚሊዮን ህዝብ ማፍረስ ሲያወሩ በቃ ማለት ይችላሉ። ነገሩ አላበቃም ማሜ፣ እዚህ ላይ አይቆምም። አሁንም ይቀጥላል ነው ገባ? ለትውልዱ ምን አይነት መርዝ እንደሚያስተላልፉ አናውቅም። ነገ ደግሞ የትግራይ ትውልድ ደግሞ እንደዚህ አድርገኸኛል ብሎ ከ20 ዓመት ወይ ከ15 ዓመት በኋላ ሌላ ነገር ሌላ ጦርነት ይከተለናል። ስለዚህ አሁን መስራት ያለብን ህዝቡ ላይ ነው።
ከህዝቡ ጋር አብሮ በጋራ ማውራት ያስፈልጋል።
ከህዝቡ ጋር ማውራት አለብን። እነዛንም አንተዋቸው በቃ ማለት ፈጣሪም አለ በመሀል፣ ፈራጁም እሱ ስለሆነ እሱ የሚለውን ነገር እናያለን። ያው ዝም አይልም። ግን ከህዝቡ ጋር እናውራ። እኔ አሁን እንትን የምለው ከህዝቡ ጋር በቃ እንዴት እንግባባ፣ እንዴት እንደራደር። ሸምስ ቀደም ብሎታል። የኢትዮጵያ ህዝብ ለሽምግልና እምቢ ብሎ አያውቅም። ነገር ግን ይህንን ዋጋ ያስከፈሉንን ሰዎች ስጡን ነው። ሌላ ችግር የለበትም እኮ የኢትዮጵያ ህዝብ። የትግራይ ህዝብ እኮ እኔ እንጃ ከኢትዮጵያ ኢትዮጵያ ስትል ሲጀመር ኢትዮጵያ የትግራይ ህዝብ ጋር ትነሳለህ አይደል እንዴ? ይሄ ማናችንም የምናውቀው ነገር ነው። በሃይማኖቱም ብትሄድ በክርስትናውም ትልቅ ታሪክ ያለው ነው፣ በእስልምናውም እንደዛው ነው። ስለዚህ የትግራይን ህዝብ ከኢትዮጵያ ለይተን ማየት አንችልም። ለይቶ የሚያይ ካለ አላውቅም። እኔ በበኩሌ ግን ያለም አይመስለኝም እውነት ለመናገር።
አይ የለም፣ በዛ ደረጃ እንኳን የለም።
በቃ የለም። በቃ ሁሉም ነገር ታሪክ በለው ባህል በለው ሁሉም ነገር ያለው እነሱ እጅ ላይ ነው። ስለዚህ የትግራይን ህዝብ ከኢትዮጵያ ለይቶ ማየት አይቻልም፣ ይቻልም አይደለም። እና ህዝቡ በቃ ሊለው ይገባል ባይ ነኝ። አለው የህዝብ ድጋፍ። ይህንን እንመን፣ አንሸምጥጠው። መንግስትም መጀመሪያ ወደ ጦርነቱ ሲገባ የህዝብ ድጋፍ የለውም ምናምን ምናምን የሚል ነበር። የማይደግፉት ሰዎች አሉ፣ ያስማማናል። ግን ከ100% 20% 30% የማይደግፈው ሰው ስላለ ህዝብ ከሱ ጎን አይደለም ማለት አንችልም። ግን ከሚደግፈው ሰው ጋር እንዴት እናውራ፣ እንዴት እንደራደር፣ በቃ
ጥሩ ሀሳብሽን አከብራለሁ። በጣም አመሰግናለሁ ማክ።
እሺ መልካም።
እሺ شكرا። አሜን። መካ ያነሳችሁ ሀሳብ
እሺ ጦሯ ልጨርሳት።
እሺ ቅድማን ሀሳብ እሺ።
እኔ አቶ ሸምሴ የተናገሩት ነበረ፣ እንዴት ወደ ግንባር ሂዱ። እኔ ሁሉ ጨርሼዋለሁኝ፣ ሄጃለሁኝ በሁሉ ግንባር። ግን ያየሁት በግንባር አንድነት ነው ያየሁት፣ ፍቅር ነው ያየሁት፣ ወኔ ነው ያየሁት፣ ጀግንነት ነው ያየሁት። እርግጥ የተፈናቀሉ በብዙ በ500,000 በላይ አካባቢ በተለይ በወሎ፣ በአፋር፣ በተለያዩ ግንባሮች አይቻለሁኝ። ግን ያየሁት ደስ የሚል እኔ የተወሰነ ጊዜ ለአንድ መሪ ተናግሬ ነበር፣ ህዝብ ወክዬ ገብቼ እነዚህ በየክልሉ ያሉ ሚሊሻና ልዩ ኃይል የሚባሉ በየክልሉ ያለው ሬዲዮ፣ ቴሌቪዥን የሚባለው መጥፋት አለበት፣ ነገ ይወጋቸዋል መሪዎች ብያቸው ነበር። አቶ ኃይለ ማርያም በነበሩ ጠቅላይ ሚኒስትር ነው የገባሁት የሆነ አዳራሽና ያ ቀርቶ አሁን ግን ወደ አንድነት መጥቶ የኦሮሚያ ሚሊሻ፣ የኦሮሚያ ልዩ ኃይል፣ የደቡቡ፣ የሲዳማው፣ የጋምቤላው፣ የሶማሌው፣ ሀረሪው በሙሉ የአፋሩ፣ የአማራው ብታየው አንድ አይነት አነጋገር ነው የሚናገረው። እነዚህ ቡድን ይሄን አሸባሪ ቀላል ነው ነው የሚልህ። በዚህ የሚመጣብንም የአሜሪካን ራሱ ያሰጋል። ያሁን ያለው ጦር አንድነቱ፣ ጀግንነቱ፣ ቆራጥነቱ በጣም ጀግንነት ያየሁበት። እንዲያውም ተፈናቃዮች ከሚገርምህ ካለችው ከሽሮ ቀለብ ይሰጣል፣ ካለችው ውሃ ይሰጣል፣ ካለችው ልብስ ያካፍላል ለተፈናቃዮቹ። መንግስትም እየሰራ ነው ያለው፣ የወሎ ህዝብም እየሰራ ነው ያለው፣ በተለያዩ ቦታ ያለው። ግን እኔ ምን አይቼ መጣሁኝ? አንድ አይነት ሰራዊት በቃ ይሄ የሚሰጋው የነበረው ልዩ ኃይል ሚሊሻ እዛ ተሰልፎ አንድ ላይ ሆኖ የኦሮሚያ ሚሊሻዎች፣ የደቡብ ሚሊሻዎች እና ልዩ ኃይሎች አናግሬ ነበረ። የሐረርም አናግሬ ነበር። በጣም እንደ እሳት ነው የሚንተከተኩት። መቼ ነው ሂደን የወሎ ህዝብ የትግራይ ህዝብ ነፃ እናወጣው ነው የሚሉት። ለትግራይ ህዝብ ነፃ እንውጋው አይደለም የሚሉት፣ ነፃ እናውጣው ነው የሚሉ ያሉት። ሁላችን ደግሞ በዛ ተሰልፈን የትግራይ ህዝብና የተፈናቀለው ህዝብ ነፃ መውጣት መቻል አለብን። የኢትዮጵያ ህዝብ በሙሉ ሰራዊት መሆን አለበት በሙሉ። እንዲያውም መናገር የሚፈልገው የኢትዮጵያ ሰራዊት ከእንግዲህ እኔ ኤርትራ ለምንድን ነው ሳዋ የማያሰለጥነው ወጣት ለደረሰ እንደነ ሰላም ይል ነበረ። አሁን ለካ ትክክል ነው። በተለይ የአሜሪካ አደጋ በጣም መጥፎ ነው። የነ ግብጽ የምዕራባውያን አደጋ መጥፎ ነው። የእነዚህ ተው ነገ ጠዋት የሚያልቅ ነገር ነው። ስለዚህ ምንድነው ማድረግ ያለበት? የኢትዮጵያ ጋዜጠኛው ምኑም ምኑም ወደ ውትድርና መግባት አለ መሰልጠን አለበት። ውትድርና ወጣቱ ወደ መከላከያ መግባት መቻል አለበት። ነግሬሃለሁ። የትግራይ ህዝብ አማራጩ ይዞ አሳልፎ አንቆ ለህግ ማቅረብ ነው። እነዚህ ሰዎች ከ6 እስከ 10 ከ30 አይደለም። የዘረፋው ሁኔታ ልንገርህ። መጀመሪያ ምንድነው የሚሉት ወጣቱ ከ3 ሚሊዮን በላይ ወጣት ነው ያለው ትግራይ። ለእንትን ብዬ አይደለም። ቅድም አንተ ትለው ነበረ፣ ሚኒስተር የምትሆነው አንተ ነህ ገብተህ፣ የክልል መሪ የምትሆነው አንተ ነህ፣ የግል ሚዲያዎች የምትይዛቸው አንተ ነህ፣ ጠቅላይ ሚኒስትር የምትሆነው ወጣት ነው አንተ ነህ የምትሆነው ብለው ነው እንትን እያደረጉት ያለ ሌላ የማይደረግ ነገር እያደረጉ። ስለዚህ ሁላችን መሰለፍ አለብን። ጋዜጠኛው የግል ነው የእንትን ነው ብሎ መስራት አልሰራም። ጋዜጠኛው 16,000 ከ16,000 በላይ ጋዜጠኛ አለ ኢትዮጵያ ውስጥ አልሰራም። ይቅርታ አድርግልኝ፣ ባለፈውም ተነጋግረን አልሰራም። አሁን በግንባር ያሉ ጋዜጠኞች የግልም የመንግስትም እየሰሩ ያሉ ትልቅ ታሪክ አለ።
ጥሩ
አልሰራም። ለወደፊት መስራት አለብን ሁላችን ከባለስልጣን ጀምሮ እስከ ተራ ሰው፣ እስከ ጋዜጠኛ፣ እስከ መምህሩ፣ ሐኪሙ በኢትዮጵያዊነት አንድነት ብቻ አሰልፎ መስራት አለበት የሚል አቋም ነው ያለኝ።
ጥሩ አድማጭ አለን። ሄሎ
ሄሎ፣
ጤና ይስጥልኝ።
አበሳ ሐሰን መሐመድ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም። ማንም በል?
ሐሰን መሐመድ እባላለሁ።
እሺ
ሐሰን መሐመድ።
መሐመድ ሰራጅ ማሻአላህ ፕሮግራሙ በጣም ደስ የሚል ነው።
እሺ
ሁሉንም የምነካ ስለሆነ በቃ እኔ እንኳን እንደዚህ አይነት ሚዲያ ላይ ደውዬ የማላውቅም። በቃ ነገሩ እንትን ስላለኝና ቪኦኤ ምናምን ስሰማ የሚያሳዝኑ ነገሮች ሁሉ ስል እሱን ለዚህ ብዬ ነው እንትን ብዬ ሀሳብ ለመስጠት ደወልኩኝ።
እሺ
ይመለከተኛል፣ ጥሩ ነው። ሁሉም በሀገር ውስጥ የምኖር ይመለከተኛል ብሎ የራሱን ሀሳብ በሰጥ ብዙ ችግሮች መፍትሄ ይገኛሉ ብዬ ነው የማስበው። አሁን አንዳንድ ሚዲያም እንትን ብዬ ስሰማ አሜሪካን መንግስት ራሱ በሀገራችን ጣልቃ ገብቶ ማዕቀብ ጣለ ስባል በአማራ በሌላ ክልል ትቶ ለምንድን ነው እዛ ብቻ ያደረገውም ብለውም ምንድን ነው ምክንያቱም ምን ምስጢሩ ራሱ እያስጨነቀኝ ስለሆነ ነው ወደዚህ አንድም ይህን ሀሳብ እንትን ለማለት ፈለግኩኝ። ሌላው በቃ ሌላ ሁሉም ያገባኛል የምል ችግሩን ሊፈቱ የሚችሉ ሰዎች እዚሁ እኛ ውስጥ አሉ። ይሄንን ምስጢር ደብቆ መቀጠል፣ ሰው እየጨረሱ መቀጠል እንዴት ይቻላል? ጦርነት መጣ አሉና በቀደም ወሎ ውስጥ እንትን ብዬ በቃ ተኩስ መጣ፣ ጠፋን። ተመልሰን ከ2 ቀን በኋላ ስንመለስ እናታችን ጅብ በልቷት አገኘናት። ይህን የመሳሰሉ ብዙ በቃ ውስጥ የሚያስለቅሱ ነገሮች እያንዳንዳችን ቤታችን ሚዲያ የምንሰማው ማድረግ ያቃተንን ነገር ማድረግ አቅቶን እንጂ ውስጣችን ሁሉ ቆስለዋል። ይህን ቁስል ደግሞ የፈጠሩት ጥቂት ጥቂት የትግራይ ምሁራን፣ የኢትዮጵያ ምሁራን ናቸው። ይሄን ችግር አሁንም መፍታት የሚችሉ እነዚሁ ምሁራን ናቸው። በማያውቅ ነገር ህዝብ እያለቀ ያለው። ስለዚህ መነጋገር መነጋገር አስፈላጊ ነው። ችግሩን ለመፍታት ቆርጦ ሄዶ ገብቶ ትግራይ ውስጥ የትግራይን እንትኖች ምሁራንን፣ የዚህ ሀገር ምሁራንን አንድ ላይ አስቀምጦ ማን እንደሆነ ህዝቡ በይፋ በይፋ በሚዲያ ወጥቶ ታይቶ በቃ ህዝብ ራሱ ፍርድ ይሰጣል። ይሄ ለሆነ ችግሩን የፈጠረብኝ ብሎ ይሄ አለማድረግ ነው የችግር የዚህ ሀገር እየተባባሰ ሄደው መንግስትም በማይፈልገው ነገር ነው ገባው ተብሎ የሚወራ ሁሉ ስላለ ይሄ ሁሉ እውነታ ልታወቅ የሚችለው እነዚህ ችግር ፈጣሪ የሆኑት ተሰባስበው ትናንትና አገር መሪ አልነበሩም እንዴ ህወሓቶች ለ27 ዓመት? እንዴ የህወሓት ዋና ሊቀመንበር መለስ ዜናዊን እኔ በሃይማኖት ሙስሊም ነኝ፣ በዘር ኦሮሞ ነኝ። ግን ከመሪዎቹ ሁሉ መለስ ዜናዊን እወዳለሁ። የሚወድባቸው ምክንያቶች ደግሞ አሉ። አባይ ግድብን ያስጀመረ ነው። አፍሪካን ስንት የተከማቸባትን ክምር ሁሉ ያሰረዘ ነው። አየር እንትን አድርጎ እንትን ያደረገ ነው። ይሄ ሁሉ በግልጽ ያየነው የሚያስወድዱ ነገሮች አሉ። ዶክተር አብይንም ይህንኑ ነው የምናየው። እነዚህ እዛም እዚህም ያሉ እኛ በ group በሁለት ተከፋፍለን ለሀገር የሚሰሩትን ስራ ብቻ ማየት እንጂ ግለሰቦችን ወደ ግል አዙረን እንደዚህ አይነት ጨዋታ ይኸው እንደዚህ አይነት ነገር አምጥቶብናል። ስለዚህ መፍትሄውን ለህዝብ መልቀቅ ነው። በቃ ነጻ ሰው ይፈራል። አሁን እኔ እውነቴን ነው ወደዚህ ገብቼ ትንሽ ልተነፍስ ተፈለግኩኝ ትንሽ አብይ እንትኖች በቃ ክፍት ስለሆነ ነው። በፊት የሆነ እንትን ተፈለገ ሰው ሁሉ ፈርቶ ቁጭ ብሏል። መፍትሄ ሀሳቦችን ማምጣት የሚችል አሁን ይህንን ደፍሬ አንተ ይመለከተኛል የምለውን መክፈት እጅግ በጣም ደስ ብሎኛል። ስለዚህ አሁንም ቢሆን መፍትሄው ድብቅ ነገር ከዚህ በፊት ዶክተር አብይ የምለው ነገር አለ። እዚሁ ደብቅን፣ እዚሁ ቆስ፣ እዚሁ ሸርብን፣ ይሄ የለም። ከአሁን በኋላ የምንሰራውን ሁሉ ለህዝብ ይፋ አድርገን የምል ነበር በፊት ሁሉ ቀርጬ እንትን ብዬ አስቀምጬዋለሁ። ያ ነገር አይሆንም የምል ኃይል ውስጡ ገብቶ ይሆን ምን እንደሆን እንጃ። ብቻ ይሄ ነገር በይፋ ወጥቶ ሁሉ ነገር ህዝብ ይስማው ይወቀው። ምንድን ነው እነዚህ ሰዎች የሚፈልጉት? የትግራይ ህዝብ እውነት መገንጠሉ ፈልገዋል። እነዚህ ሰዎች እንትን ብለዋል። ይህን አናውቅም። በቃ እኛ እነዚህ እንዲህ ከትክቶ የሚጨርሱ ልዩ ፍጡር ናቸው ብለን ጠልተናቸዋል። በእርግጥ ከህዝቡ መነጠል አለብን ይሄንን የእነዚህን ዓላማ እንትን ብለን ግን እነዚህስ ምንድን ነው የምለውን ግን አስቀምጦ ፊት ለፊት ላይ የህዝብ ጆሮ ሲሰማ ጥሩ ይሆናል። ውይይት ነው መፍትሄው የምለው ነው ማሜ ሊያስቀምጥልህ የምፈልገው። እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ።
በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እሺ፣ አብሬሽ ስልክ ውሰድልኝ። የተከበራችሁ አድማጮቻችን፣ እያዳመጣችሁ ያላችሁት ይመለከተኛል ኢትዮጵያን ስለሚመለከተን ጉዳይ እየተነጋገርን ነው የምንገኘው። ጣቢያው አዋሽ 90.7 ነው።
በጣም ቆንጆ ሀሳብ አነሱ። ከህዝብ ቅድም ጀምሮ ሲነሳ ከነበረው ሀሳብ አንጻር አድማጭ አለን። እሺ፣ ሀሎ።
እንዴት ዋላችሁ? ሙሌ?
አለን አለን። ዴቫ፣ ዴቭ እንዴት ነህ?
ሁላም ሰላም።
እንኳን አደረሰ ተባብለናል አይደል? እንኳን አደረሰ ተባብለናል።
አዎ፣ ተገናኝተናል ለበዓል።
አዎ፣ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም፣
ሁሉ ሰላም። ምን እንስማ?
በመጀመሪያ አቶ ሙሉና ሰላም እንኳን አደረሳችሁ።
አሜን። እንኳን አደረሰ።
እዚህ ስለመጣችሁ እናመሰግናለን።
እሺ።
በመቀጠል እንዴት ሰላም እናምጣ ነው። በመጀመሪያ 46 ዓመት የተሳሳተ ትርክት ጭንቅላታችን ላይ አስቀምጦ የነበረውን ነገር ያን ማስወገድ ነው። ሁለተኛ ነገር ደግሞ ይህ ሁሉ ዓመት የትግራይ ወጣት ነጻነቱ ያላወጀው ለምንድን ነው? አሁን ለምሳሌ ሌላ ሁሉም ብሔር ነጻነቱን አውጀዋል። ግን እንዴት ነው እስከዛሬ ድረስ ነጻነቱን ማወጅ ያቃተው? ወጣት ተፍቶ ነው እንዳይባል እየተዋጋ ያለው ወጣት አላቸው በብዛት፣ ያውም አገር ወዳድ የሆነ ወጣት አላቸው እና እንዴት እስካሁን ድረስ እዛ ላይ መሰራት አቆመ? እንዴት አልቻሉ ወጣቶች? ሁለተኛ እንደገና ደግሞ ዙሪያውን ትግራይን ብንመለከታት ዙሪያውን በጣም የተጎዱ ማህበረሰቦች ያሉባት ነው። በተለይ ሽሬ፣ ሰለክላካ፣ አዲግራት በጣም የተጎዱ ማህበረሰብ ነው። ገበሬ አገር ወዳድ ናቸው። ግን እንዴት እነዛንስ ነፃ ማውጣት አያቃታችሁ እናንተ? ይህን ለመጠየቅ ነው እናንተን። ሁለተኛ እንደገና ደግሞ ምናልባት ሰላምን ለማምጣት ከተፈለገ ሰላም የሚመጣው እዛው ብቻ ትግራይ ክልል ብቻ አይደለም። ጎረቤታችሁ አማራ ክልል፣ አፋር ክልል ያሉት ወንድም እህቶቻችሁ ጋር እንዴት ቆም ብላችሁ ማሰብ ያቅታችኋል? ሰላም እንዴት ከዛ አልተነሳም? ለምሳሌ ብሔር ብሔረሰቦች ይከበራል፣ ግን ተነጥሎ ስለ ሰላም ተወያይቶ ያውቃል? አንድ ክልል እንዴት ለብቻው ሰላም ለማምጣት ይችላል? ሌላው እንደገና ደግሞ ውጭ ያሉ ዲያስፖራ ይህንን ማሰብ ያቅታችኋል? ምክንያቱም እነዚህ ባለስልጣናት ራሳቸው ውስኪ እየጠጡ ንጹህ ውሃ እያገኙ ነው። ግን የትግራይ ማህበረሰብ ምንም አይነት ነገር የለውም። ምግብ እንኳን ቢያንስ የሚያርስበት ራሱ በግድ ነው። በሴፍትኔት እየተረዳ ያለ ትውልድ ነው ያለው እዛና ይሄንን መከራ ለመውጣት ከተፈለገ አሁንም ከብሔር ብሔረሰቦች ጋር አንድ ሆነው መስራት አለባችሁ እናንተ ማለት ነው። ሁለተኛ እንደገና ደግሞ እንዳላበዛ በቃ እችን ብቻ ይመስልኝ፣ በቃ ሰዓት ሄዷል።
በጣም አመሰግናለሁ።
እሺ፣ እግዚአብሔር ያክብርልኝ።
አሜን አሜን። ዴቭ ያነሳው ሀሳብ በተለይ ከዚህ ከትርክት ከማስወገድ ጋር በተያያዘ በጣም የመጀመሪያውን ሀሳብ የአቶ ሀሰን መሐመድን ሀሳብ በጣም አስምረን ልንሄድበት የሚገባው ቀደም ሲል የነበሩ አድማጮችም የተሳሳተ ግንዛቤ እንዳትወስዱ ለማድረግ የሰላም አምባሳደርና የሰብአዊ መብት ተሟጋች አቶ ሙዑዝ መኖሪያቸው አዲስ አበባ፣ ሰላምም እዚሁ አዲስ አበባ ነው የምትኖረው። የየራሳቸው የስራ ዘርፍ አላቸው። የመጡት የትግራይን ሕዝብ ወክለው አይደለም። እዚህ የመጡት በኢትዮጵያዊነት እንደ አንድ ኢትዮጵያዊ ተቆርቁረው ኢትዮጵያ ሰላም መሆን አለባት፣ በትግራይ ሕዝብ ስም የሚነግዱ አካላቶች ጥቂት የሚባሉ ኤሊቶች እጃቸውን ከህዝቡ ማንሳት መቻል አለባቸው፣ ከኢትዮጵያ ላይ እጃቸውን ማንሳት አለባቸው የሚል ሀሳብ ለማንሳት ነው። ከዛ ውጪ ተጠያቂም ጠያቂም የሚሆን አካል አይደለም። እዚህ እነሱ ተጠያቂ ከዛ ደግሞ መላሽ አይደሉም እዚህ ያሉት እንግዶቻችን። እንደው እንዳጠቃላይ ግን መረጃው ስላላቸው ከመረጃው ጋር የተያዙ ሀሳቦችን እያነሳን ነው የምንወያየው። ከዚህ በዋናነት ማወቅ ያለበት አድማጮች ይሄንን ጦርነት ከህዝብ ነጥሎ ማየት ያስፈልጋል። የትግራይ ህዝብ ኢትዮጵያዊ ነው፣ አለቀ። ምንም ሌላ ወደዚህ ወደዚያ የሚያስብል ነገር የለውም። ጥቂት የሚባሉ ለትግራይ ህዝብን ነፃ ነው የምናወጣው ብለው ከዛሬ ብዙ ዓመታት በፊት ሲታገሉ የነበሩ አካላቶች ዛሬም ዋሻ ውስጥ መሽገው የሚታገሉና የትግራይ ወጣትን የሚማግዱ ወንበር ጠም የሆኑ ባለስልጣኖች አሉ። ይሄን ከህዝቡ መነጠል ያስፈልጋል። የተሳሳተ ትርክትን ማስወገድ ያስፈልጋል። ትልቁ ጥያቄ የትግራይ ወጣት እነዚህን ሰዎች እንዴት አሳልፎ መስጠት አቃተው የሚለው ነገር ላይ ነው መነጋገር ካለብንም መነጋገር ያለብንና ሰላም ወደ አንቺ ልመለስ። ጥቂት ነገሮች ማለት ከተቻለ።
እሺ። አይ አንድ ቅድም አስታውሳኝ ማኪያ ራሱ አስደስተኛለች። ማለት እኛ ኢትዮጵያውያን እንጂ እኔ ይከፋኛል እንዴ ትግራይ እንደዚህ ከጠየቀ የኢትዮጵያ ሕዝብ ይቅርታ ማለት እምቢ ብሎ ያቅም ምናምን እንዴ እኛ ኢትዮጵያውያን እንዴት እንደዚህ ይሉናል? እኔ እንደዚህ ስባል በጣም ነው የሚከፋኝ። በግል መስማት አልፈልግም፣ ይቅር በሚዲያ ይሄ ነገር ማለት ትግራይ በመወለዴ አልኮራምም አላፍርምም። በቃ
አለቀ። ኢትዮጵያዊ ነሽ።
Just በቃ።
አም ሰው ከምንም በላይ ሰው ነኝ በቃ። ከዛ ደግሞ ኢትዮጵያዊ ነኝ። ምክንያቱም የሆነ ሰላም እንፍጠር ስንል አሁን መጀመሪያ እኔ ስለ ሰላም እንትን ምንድነው sense ኡ ሊኖረኝ ይገባል። እኔ በቃ ሰላም ያልሆነ ነገር ለኔ እንትን ስላልሆነ ስለማይመቸኝ ነው ሰላም የጠማኝ አሁን። ስለዚህ ሰላማዊ ሰው
እንደ አጠቃላይ እንደ ኢትዮጵያ ሰላም የለም።
እኔ ሰላም ልሁን፣ ከዛ ለጎረቤቴም ሰላም ፍጠር እንዲህ ሲል ኢትዮጵያ ስለምንገኝ፣ አዎ ኢትዮጵያ ደግሞ ሰላም መሆን አለባት። And then ከኢትዮጵያ ውጭ ላለው ሰዎችም ደግሞ የኢትዮጵያ የሰላም ሰው መሆን አለብን ነው በቃ የኔ ዋና concept ይህንን ነው። ማለት geographical border እንትን አይለንም፣ በቃ ሰው እንደ ሰው ለሰው ልጅ ሁሉ ምቹ መሆን አለብን ነው።
ሊገድበን አይገባም።
ከዛ ማለት አንዳንድ ሰዎች አሁን ስላጠፉ እኛ ማጥፊ እንሁን ወይ እንዲያ የተደረገ ነው ብዙ ሰው ሲጨል ስለጮኸበት ትክክል አይደለም ነገሩ። ስለዚህ የሆኑ ሰዎች መጥፎ ነገር እያደረጉ ከሆነ እኛም ለነሱ ታዛዥም አጋዥም ረዳትም መሆን የለብንም። በቃ እኛ against መሆን አለብን። መጀመሪያ ይሄ የሚሉት ነገር ለሰው ልጅ የሚጎዳ ነው ወይስ የሚጠቅም ነው ነው መለየት ያለብን። ስለዚህ የሰው ልጅን የሚጠቅም ከሆነ አጋሮቻቸው መሆን፣ ማንኛውም ይሁን ሰው የሚጎዳ ሀሳብ ካላቸው ደግሞ መቃወም አለብን ነው ማለት የኛ ኃላፊነት። አሁን እንደኔ እንደ ግለሰብ እስኪ እንመልከት ነው እኔ ዋና ሀሳቤ። እንደ ግለሰብ እኔ ምን እያደረኩ ነው? ለጎረቤቴ እየቀሰርኩበት ነው? የእንትና group ነው ወይ የእንትን ማህበረሰብ ነው እላለሁ ወይስ እኔ እንደ ሰው እንደ ጎረቤት ነው ለሱ መሆን ያለብኝ ነው? መድረስ ካለብኝ ለጎረቤቴ መድረስ እንዳለብኝ ሰውም ደግሞ ለኔ እንዲደርስልኝ እፈልጋለሁ። ስለዚህ ስብዕና የሚባለው ወይም ደግሞ ሰው መሆናችንን ላይ በደንብ እሱን sense እናድርግ ነው እንጂ እኔ ኢትዮጵያዊነቴንማ የትም ብሄድ ፓስፖርቴ እኮ ኢትዮጵያዊ ነው የሚለው። ስለዚህ በቃ ወደድኩም ጠላሁም ኢትዮጵያ ነው የተወለድኩት
እንጂ ትግራዋይ አይልም።
አዎ።
ከየት መጥቶ ይላል። ከየት መጥቶ
እኮ ማለት ኢትዮጵያዊነቴን ክርክር ውስጥ አይገባም። ይሄ ግን ከኢትዮጵያም ባለፈ ሰው መሆናችን ስናስብ ግን ለማንኛውም ለሁሉም ሰው comfort እንሆናለን።
ምቾት መፍጠር መቻል አለብን።
እኔ ሰው ላይ እንደ ሰው እንደ በስብዕና ምናምን የምለው በቃ ሰው መሆን ይበልጣል ከሁሉም በላይ። ምክንያቱም እቺ እንትን ሀገር ሰው እንዲኖርበት ነው የተፈጠረው ምድር አፈር። እኛ ደግሞ ከሆነ ጊዜ በኋላ ከሆነ ቆይታ በኋላ ደግሞ አፈር የምንሆን ሰዎች ነን። ስለዚህ በአፈር መጣላት በጣም ተገቢ አይደለም፣ በጣም ያሳፍራል። እንደ ሰው እንደ እንስሳ ወይ አእምሮ እንደሌላቸው ፍጥሯን ሳይሆን እንደ ባለ አእምሮ ስናስብ በጣም ነው የሚያሳፍረው ይሄንን case ኣችንና ይሄንን እንደ ሰው እናስብ ነው የምለው።
በጣም አመሰግናለሁ። እሺ አቶ ሙዝ የመጨረሻ
እሺ፣ በመሰረቱ ቅድም አንዳንድ ሰማቸው አንዳንድ አስተያየቶች እኛ ከትግራይ ተልከን እንደመጣን አይነት ቅድም ገልጨዋለሁ፣ ሰላም ገልጸዋለች። አይደለንም። ኢትዮጵያ የሚቆረቁረን የትግራይና ያለው ጦርነት፣ ትግራይ ያለው ጦርነት ደግሞ የወያኔ መሪዎችና የኢትዮጵያ ሕዝብ ነው እንጂ የማንም አይደለም። ስለዚህ እኛ ደግሞ የኢትዮጵያ ሕዝቦች ነን።
ንቁ ኢትዮጵያዊ በቃ ምንም
እንደ ኢትዮጵያ ሆነን ኢትዮጵያ ሆነን ነው እንትን የምናደርገው። ኢትዮጵያ ሆነው ደግሞ እነ ስታሊን እኮ አሉ ከኢትዮጵያ ፓስፖርት ወስደው ኢትዮጵያ ስትፈርስ ማየቴ በጣም ደስ ይለኛል የሚሉ ባለጌዎች። ስለዚህ ያማቸዋል። አሁን የእነሱ ደጋፊዎች ያማቸዋል። ይማማቸው እንዲያማቸው ብዬ ነው እየተናገርኩ ያለው። የኦሮሞ ቁስል የሙዝ ቁስል ነው፣ የኛ ቁስል ነው። የኦሮሞ ደም የኛ ደም ነው። የአማራ ደም የኛ ደም ነው። የኦሮሞ ቁስል የአማራ ቁስል የኛ ቁስል ነው። የትግራይ ቁስል የኛ ቁስል ነው። እነዚህ መካከል ገብተው የኢትዮጵያ ሙሉ ቁስል የኛ ቁስል ነው። ደማችንም አንድ ነው። አብረን ቅድም ነግሬሃለሁ። አብረን የኖርን፣ አብረን የተወለድን፣ አብረን የተጋባን፣ አብረን እየኖርን ያለን ሰዎች ነን። ግን 10 የማይሞሉ እነ ደብረ ጽዮን ህዝቡን በጥብጠው ህዝቡን አስቸግረው ያሉ በቅርብ ቀን በአጭር ጊዜ ተይዘው እንዳየሁት በግንባር በአጭር ጊዜ ተይዘው እንደሚወጡ እርግጠኛ ነኝ። እኔ ጥሪ የሚያደርገው ለትግራይ ህዝብ ነው። አሁንም ቅድም ያላት አለ እንትና እዚህ ያሉ ድምፃውያን፣ እዚህ ያሉ ጋዜጠኞች እኮ አሉ 3 4 ቴሌቪዥን እኮ በትግርኛ ምናምን እኔ እንዳልቀርብ ምክንያቱም ስለምወቅስ ነገ ጠዋት ጌታቸው ረዳ ስለሚመጣ ነው የሚሉት። እንኳን አዲስ አበባ ልመጣ መቀሌም አይረግጣትም፣ ተንቤንም አይረግጣትም፣ ጉድጓዷም አያገኛትም። ከጉድጓድ አውጥተን ነው የምንቀብረው። አውጥተን ሌላ ጉድጓድ ራሳችን ቆፍረን። ስለዚህ ተስፋ የሚያደርጉ ባለስልጣኖችም አሉ፣ ሚዲያዎችም አሉ፣ ሰዎች ሙዚቀኞችም አሉ። ግን ሁሉ ደግሞ አንድ አድርገህ ማየት አትችልም ነው። እኔ እኮ እነግርሃለሁ፣ ቢላ ቢኖራቸው ሽጉጥ ቢኖራቸው ለመግደል ለኔ አይን ያጥፍተውኛል እኮ እዚህ ያሉ የትግራይ ተወላጆች።
ሰውነቴ እኮ ኢትዮጵያዊ ስለሆንኩ እያመመኝ ስለሆነ ነው እንጂ እኮ ከ70% እኮ ነው ሰውነቴ ጎደሎ፣ እነሱ ያጎደሉኝ በመርፌና በውሃ መርዝ አድርገው ውሃ በሃይላንድ የሰጡኝ። እስከዚህ የሚታገል የትግራይ ተወላጅ አለ። ኢትዮጵያዊ የሆነ ከኢትዮጵያ ጋር ሆኖ የሚታገል ለማጥፋት እነሱን እየታገለ እስከ ግንባር ድረስ እየሄደ። እኔ እኮ ግንባር የሄድኩት ምንም ለሰርግ አይደለም የሄድኩት። ቢሞትም ይሞት ጠቅልዬ እሄዳለሁኝ አሁን በቅርብ ቀን። ስለዚህ አሁን የትግራይ ህዝብ ደግሞ እንደሌላ ማየት የለበትም። ሌላው ህዝብ እያየ አይደለም፣ ግን አንዳንድ አስተሳሰቦች አሁን እንኳን በእንትን ስናየው ደስ የማይሉ እኛ እንደ እንትን እንደ ከትግራይ እንደ ተልከን እንደመጣን ከወያኔ አይነት አይደለም። ይህን መጀመሪያ በሚዲያ ይከታተሉ፣ መጀመሪያ ወሬ ይስሙ፣ ታሪክ ያንብቡ። ቅድም እያለ እኮ የደብረ ጽዮን ልጅ አይደለሁም፣ የአፄ ምኒልክ ልጅ ነኝ። የራስ አሉላና የአፄ ዮሐንስ ልጅ የሌሎችም ኢትዮጵያ ይታገሉ የሞቱ ልጅ ነኝ እኮ እያልኩ ነው ያለው እያልን ነው ያለ ነው። ስለዚህ ኢትዮጵያ ሰዓቱ እየደረሰ መሰለኝ። ኢትዮጵያ ሰላም ትሆናለች። ጦርነት ይቆማል፣ ባጭር ጊዜ ይቆማል። ብርሃን ይመጣል፣ እርግጠኛ ነኝ። በዚህ አዲስ ዓመት በተለይ አዲሱ መንግስት በአዲስ ማውኪያ፣ አዲስ ሊጥ፣ አዲስ እንጀራ ይመጣል። ይሄንን በአንድነት ሆነን የትግራይ ተወላጆች እየደገምኩ ነው ያለው። የትግራይ ተወላጆች እነዛ አሸባሪዎች 10 የማይሞሉ አንቆ ለህግ ማቅረብ መቻል አለበት። የኢትዮጵያ ህዝብ ደግሞ የተወለደው ትግራይ መሸማቀቅ የለበትም። አንዳንድ ቦታ መጥፎ ነገር እያየሁኝ ስለሆነ እያየሁኝ ነው። አንዳንድ መስሪያ ቤት ሄጄ አንድ መስሪያ ቤት ሄድኩ፣ ትግሬ አታስገባ ተብለናል፣ እንዲሰማ ነው ህብረተሰቡ፣ መንግስትም እንዲሰማ ተብለናል ብለው እዛ ጥበቃ አየሁ። የት እንደሆነ የሚጠይቀኝ ሰው እነግራለሁኝ። ስለዚህ ከዚህ ማረፍ አለበት። አንድ አይደለም አለ ኢትዮጵያን ለማጥፋት የተዘጋጁ ትግራይ ተወላጆች አሉ። እዚህም ከነሱ ጋር በየደቂቃ የሚገናኙ አሉ። ግን ሁሉ እንዳልሆነ ኢትዮጵያ ህዝብ ማወቅ አለበት። ኢትዮጵያ መሀሏ ገነት፣ ዳሯ እሳት፣ ሀያል ሀብታም ሆና እንድትኖር ኢትዮጵያ እመኝለታለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም ነው የምናመሰግነው። የተከበራችሁ አድማጮቻችን፣ ማክ ጥያቄሽ የተመለሰ ይመስለኛል። በጣም በርካታ የህዝብ ድጋፍ አለው ላልሽው፣ አዎ የህዝብ ድጋፍ አለው። የህዝብ ድጋፉን በተመለከተ ደግሞ ይወጣል የሚል መረጃ አለ። ስላዳመጣችሁን ከልብ እናመሰግናለን። የሰላም አምባሳደርና የሰብአዊ መብት ተሟጋች አቶ ምዑዝ ገብረ ሕይወት ሰላም ከኛ ጋር አብራን ቆይታ አድርጋለች።